እንኳን አደረሳችሁ። ዛሬ ደግሞ ምን ምን አለኝ አለኝ ገዳም ገዳም፣ ዛሬ ደግሞ ምን ምን አለኝ አለኝ ገዳም ገዳም፣ ከቀጋ ከወይራ ከቁልቋል ከዝግባ አለኝ መንን መንን ገዳም ግባ ግባ አለኝ መንን መንን። አቤቴን ይስጣታ ጭነቶ ሸከሞ አንድ ቀን ሞልቶ ያውቅ ዝንተ ዓለም ቢደክሞ፣ ከእንግዲህ ወዲያ የነፍሴን የነፍሴን የትንሣኤ ዋሴን የምጽአት ቀን ልብሴን አለኝ ገዳም ገዳም አለኝ ደብር ደብር፣ ሰውም ላላነሳ እንጨትም ላልሰብር አለኝ ገዳም ገዳም አለኝ ደብር ደብር፣ ሰውም ላላነሳ እንጨትም ላልሰብር፣ ሰውም ላላነሳ እንጨትም ላልሰብር። አቤቴን ይስጣታ ጭነቱ ሸክሙ አንድ ቀን ሞልቶ ያውቅ ዝንተ ዓለም ቢደክሞ፣ ከእንግዲህስ ወዲያ የነፍሴን የነፍሴን የትንሣኤ ዋሴን የምጽአት ቀን ልብሴን አለኝ ገዳም ገዳም አለኝ ደብር ደብር፣ ሰውም ላላነሳ እንጨትም ላልሰብር አለኝ ገዳም ገዳም አለኝ ደብር ደብር፣ ሰውም ላላነሳ እንጨትም ላልሰብር፣ ሰውም ላላነሳ እንጨትም ላልሰብር።
በጣም እናመሰግናለን። ጤና ይስጥልኝ ተመልካቾቻችን፣ እንደምን ሰንብታችኋል? እንኳን አደረሳችሁ። እንኳን ለትንሳኤ በዓል በሰላም አደረሳችሁ። እንደተከታተላችሁት ዛሬ እንግዲህ ያው እንግዳይ ማስተዋወቅ አይጠበቅብኝም። ቀደም ሲል በጣም በጥሩ ዜማ የተጫወተልን በእውቀቱ ሰው በሆን ነው የዛሬው እንግዳችን። በባህልና በሰርግ ዜማዎቹ በተለይ እናውቀዋለን። ዛሬ እንግዲህ የትንሳኤ በዓልን ምክንያት በማድረግ እንደዚህ እየተጨዋወትን ቆይታ እናደርጋለን። እናንተም እየደወላችሁ ሀሳብ፣ ጥያቄ ካላችሁ ለበእውቀቱ እያካፈላችሁን አብራችሁን እንድትቆዩ እንጋብዛችኋለን። በእውቀቱ እንኳን ደህና መጣህ፣ እንኳን አደረሰህ።
እንኳን አብሮ አደረሰን፣ እንኳን ቆያችሁኝ።
በጣም ደስ የሚል ዜማ ነው የተጫወትክልን።
እውነት ነው። ያው ጊዜው ደግሞ ስለሚፈቅድ በጊዜው ተመርኩዘን ያለውን ነገር ደግሞ ያው አድርሻለሁ ማለት ነው።
አዎ አዎ፣ በጣም ደስ ይላል። በዓል እንዴት ነው?
ጥሩ ነው። ጥሩ ድባብ አለው። እንቅስቃሴዎችም ሰውም ያለውን መተባበሩን እያሳየ ነው ያለው ነገር እስካሁን ጥሩ ነው።
ያው በበዓላት ብዙ ጊዜ ያው እንግዲህ በተለይ እናንተ ቤት ውስጥ አትሆኑም ይባላል፣ ያው እንደኛ ማለት ነውና
እውነት ነው።
በዓል እንዴት ነው የምታሳልፈው?
ያው እንግዲህ ጋዜጠኛ፣ ድምፃዊ፣ ፖሊስ፣ ሁሉም ነገር የምታየው ለሰው ሲያገለግል ነው። ምክንያቱም ባህል ሲመጣ ደስታ ይመጣል፣ አንድነት ይመጣል፣ ጎረቤትሽን ትጠሪያለሽ፣ የተለያየ ነገር ይመጣል እና ብዙ ነገሮች በዛ ውስጥ ደግሞ የግዴታ ደግሞ እኛ ደግሞ ደስታን ስለምናካፍል ማህበረሰቡ ጋር በየክፍለ ሀገሩ ክለቦች አሉ። በዛ በዛ ባህሎችን አሳልፋለሁ። ከዛ በኋላ ባህል ካለፈ በኋላ ደግሞ ይሄ ሁለተኛ ባህሌ ደግሞ አከብራለሁ ማለት ነው።
አዎ። የትኛውን በዓል ትወዳለህ ከበዓላት?
ሁሉም አይጠሉም። ሁሉም የራሳቸው color አላቸው እኮ።
ትንሳኤ ትለኛለህ ብዬ ገምቼ ነበረ።
ሁሉም አይጠሉም። ሁሉም የራሳቸው color አላቸው። ግን በይበልጥ ትንሳኤ አንቺ እንዳልሽው፣ ምክንያቱም ክርስቶስ ለእኛ ብዙ ነገር ያደረገልን ስለሆነ እሱ የበለጠ ነው። ወደ ገነት የምንገባበት በር የተከፈተበት ስለሆነ እሱ ከሁሎችም የበለጠ ነው።
አዎ ትክክል ነው። ከዛ በኋላ ደግሞ የሰርግ ከትንሳኤ በኋላ ያው ከጾም ፍቺ በኋላ የሰርግ ዜማዎችም ይከተላሉ በሚል ነው ቀደም ሲል ትንሳኤን ትለኛለህ ብዬ የነበረውና ለዛ ነው እንደዛ ያልኩህ።
እውነት ነው፣ እውነት ነው።
ቀደም ሲል ስትጫወትልን የነበረው ዜማ የታደሰ አለሙ ነው ልበል?
የታደሰ አለሙ ነው።
አዎ
ነፍሱን ይማረው ታዴ፣ በጣም የማከብረው ትልቅ ባለሙያ ነው። ያው አላይ ገዳም ገዳም የሚል ነው። እሱን እንግዲህ እንደሱ ባልሆንም ዝም ብዬ ለማስመሰል ለጊዜው
አዎ
አላይ ገዳም ገዳም ይላል። እንግዲህ ሰውን ማማት አልፈልግም፣ እንጨትም አልሰብርም፣ አቤት የኔስ ጣጣ ምናምን ይላልና ያው ከጊዜው ጋርም ስለሚሄድ ብዬ ነው።
አዎ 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 አዎ
እሱንም ለማስታወስ ነው።
ትክክል። ለሱ ማስታወሻም የሰራኸው አልበም አለ። እሱን ቆየት ብለን የምንጨዋወትበት ይሆናል። ከዚህ ወደ መነሻችን እንሄድና ወደ ኋላ መለስ ብለን የአንተን የሙዚቃ አጀማመር እንመልከት። የታደሰ አለሙን በመጫወት አይደለም የጀመርከው አይደለ? የማንን በመጫወት የሙዚቃ አጀማመርህን እስኪ ንገረን።
ያው እንግዲህ ምስራቅ ጎጃም ሞጣ ከተማ እኔ የተወለድኩትኝ
ያ
እና እንደ ማንኛውም ጊዜ በዛ ጊዜ መብራት አልነበረም። በነበረበት ጊዜ ቀስ ብሎ ነው መብራት የመጣው እና በዓልን እንደዚህ አውደ ዓመትን፣ ፋሲካን፣ አዲስ ዓመትን እየጠበቅን ነበረ። ባትሪ ድንጋይ ይገዛና ዘፈን፣ አዳዲስ ካሴቶች ደግሞ በበዓል ጊዜ የሚወጡበት ወቅት ነበርና በዛ ጊዜ የነ ይሁን የበላይን እነ ሰማኸኝ በለውን የሚወጡ እነ ሀብተ ሚካኤል ደምሴን እና የተለያዩ ሙዚቀኞችን አዳምጥ ነበረ።
መብራት ስላለ አዎ
ግን የሚገርምሽ ነገር ባትሪ ድንጎች የ3 ቀን የ4 ቀን ጊዜ ነው የሚሰጡሽ እና አዲስ አልበም አባቴ ክፍለ አዲስ አበባ መጥቶ ሲመለስ አዲስ ካሴት ይዞ ሳይመጣ አይቀርም እና በጣም እና ልክ አዲሱን ካሴት እነ ይሁኔም ካወጡ ቶሎ ቶሎ ሰማና ቶሎ የመያዝ እንትኑም ነበረኝ።
ያው ያልቃል። አባት ሙዚቃ ይወዱ ነበር።
ከዛ በኋላ
በፊትም ግን የባህል ሙዚቃዎች ላይ ነበር የምታዘነብለው።
አዎ ባህላዊ ላይ ምክንያቱም ያደግሽበት ማህበረሰብ ቦታው ያን ነገር ደግሞ ያስገድድሻል። ተፈጥሮ የኔ ድምፅ ቀለም ግን
ከመነሻውም ለይተህ ነበረ
አዎ ግን ወደዚህ ደግሞ ያመጣኝ የማከብረው የምወደው ኃይለ ኢየሱስ ግርማ ነው። ምክንያቱም ዘመናዊ ነገሮችን ሞካክር ነበረ
ሙዚቃ ስትጀምር ማለት ነው።
ሙዚቃ ሲጀምር ወደዚህ የተለያዩ ዘፈኖችን ሰማ ነበርና አይ ባህል አይሄድብህም፣ ዘመናዊ አይሄድብህም፣ ባህል ነው መሄድ ያለብህ ሲለኝ okay አዎ ኃይለ ኢየሱስ ግርማ ወደሱ በኋላ እንመጣለን ብዬ ነው ያው ወደ ባህሉ እንዴት እንደመጣ ለማወቅ።
ኃይለ ኢየሱስ ግርማ። አዎ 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 አዎ
ከዛ በኋላ ያለውን ነገር በትምህርት ቤት በተለያዩ ሁኔታዎች ላይ ዘፈኖችን ሰልፍ ላይም የተለያዩ ቦታዎች ላይም እንትን ማለት ጀመርኩኝ። እግዚአብሔር የተመሰገነ ይሁን። ደግሞ ወደዚህ መጥቼ ደግሞ በብዙ ሳልደክም በትንሽ ወራት ውስጥ እነ ኃይልዬ ታደሰ ትልቅ ክለብ ነበር፣ ፋልከን ክለብ የሚባል።
ትክክል።
የዛን ጊዜ እነ ታምራት ነፍሱን ይማረው ታምራት ደስታ፣ እነ ጥበበ ወርቅዬ፣ እነ ኢዮብ፣ እነ ቶክቻው፣ እነ አሌክስ አለምዬ፣ ኃይለ ኢየሱስ ግርማ፣ ሃይማኖት ግርማ ብዙዎቹን የነበሩበትና ትልቅ ክለብ ነበረ እና በዛ ውስጥ እንደመጣው በ2 ወር ውስጥ ወደ ክለቡ ተቀላቀልኩ ማለት ነው።
ታምራት ደስታ በጣም ፈጣን ነው። ለነገሩ እውቅናህም እንደዛው ፈጣን ነው። በአጭር ጊዜ መጥተው
ፈጣን ነው።
እውነት ነው። እግዚአብሔር ይመስገን፣
ቶሎ ዝናን ካተረፉ የባህል ድምፃውያን መካከል ነው የምትጠቀሰው።
እግዚአብሔር ይመስገን በጣም።
አዎ አዎ። እሺ፣ ከዛስ
ከዛ እንዳልኩሽ ያው
ክለብ ከገባ በኋላ የነማንን ዘፈን ትጫወት ነበር?
ከማንም በልጬ ሳይሆን ከእኔ የሚበልጡ ብዙ ዘፋኞች አሉ። ያው እግዚአብሔር የተመሰገነ ይሁን፣ እድል ነውና እድሉን ደግሞ ያው ትቀበያለሽ።
አዎ
ያም ደግሞ የምጠብቀው ነገር ስለነበረ የእነ ኃይልዬን ጋር እንደገባሁኝ እነ ጌዲዮን ነበሩ።
አሃ
ጌዲ በተራ ያወጣበት ጊዜ ነበረ እና 95 96 አካባቢ፣ ያው እንደዛ አካባቢ ነው።
አዎ አዎ። ያ መቼ ማለት ነው? ዘጠናዎቹ መጨረሻ። አዎ፣ ዘጠናዎቹ አጋማሽ።
አዎ። እና የእሱንም ሙዚቃዎችንም ምናምን እንሞካክር ነበር፣ ግን የይሁኔ በላይ ነበር በይበልጥ እንትን የምለው። የባህሩ ቃኘ ልጅ በዚህ አጋጣሚ ለመጀመሪያ ጊዜ keyboard እንትን ያለኝ ተሻገር ባህሩና መላኩ የሚባል የኃይሌ keyboardist ነበሩ። ከነሱ ጋር ነበረ አንዳንድ ነገሮችን training እንደዚህ ከእንቅልፋቸው ሲነሱ እስቲ keyboard ምትሉኝ ምናምን እያልኩኝ በመሀል ያው ይሄም ደግሞ active ነቴን እንትን ይላል ፍላጎቴን እያልኩኝ እያልኩኝ አዎ በመሀል በመሀል rhythm ኦችን እየጠበቅኩኝ ደግሞ በፊት እንዳልኩሽ ክፍለ ሀገር በነበርኩበት ጊዜ እስከ ሙዚቃው ነበር ማጠናው።
አዎ አዎ አዎ። ፈጣን ተማሪ ነበር።
ለምሳሌ intro ካለው intro ን በውስጤ በአፌ ብዬ ምናምን ነው ወደዛኛው የምሄደው፣ ወደ ዘፈኑ የምሄደው እና አልተቸገርኩም። ምክንያቱም መጀመሪያ ላይ ስለነበረ ማለት ነው። እና እነ ተሻገርም እነ መላኩም እያጀቡኝ እንትን እያሉኝ ወደ መድረክ ወጣሁኝ። ያለው ደግሞ ሰው በጣም ደስ የሚል ነበረ። በትልልቆች በሚታወቁ መሀል ውስጥ ነው የገባሁትኝ።
ያ የእነማንን ትጫወት ነበር?
መጀመሪያ ረደጋንያን ነበር የተጫወትኩት
የይሁኔን።
የይሁኔ በላይ። ከዛ በኋላ አንዴ ይሄ ነገር እንዴት ነው ጥሩ ነው እየተባለ ከፍ እያልኩኝ ሌላ ዘፈኖችን እየሰበሰብኩኝ መምጣት ጀመርኩ ማለት ነው።
አዎ አዎ። ድምፅህም እኮ ይሄ ድምፅ የማንን ይመስላል? የይሁኔን ይመስላል እንደዚህ ይባል ነበረ። መቼም በኋላ ነው የራስህን ቀለም በደንብ እያሳወቅክ የመጣው።
አዎ ያው ትንሽ ከለራ አዎ
የሚመስል ነገር ነበረው የራስህ መሆኑ ሳይታወቅ ማለት ነው።
እውነት ያው ብዙ ሙዚቀኞች እንግዲህ እነ ጥላሁንም ከሌላ የተቀበሉት ዘፈን አለ።
አስመስለህ የምትዘፍነው። አዎ ትክክል ነው።
እየተቀባበልሽ ነው የምትመጪው። ብቻሽን መቼም ብቻውን ቆሞ የመጣ ዘፋኝ የለም።
እውነት ነው። እውነት ነው።
ከአንዱ እየተቀበለ የአንዱን እየዘፈነ ከአንዱ እየዘፈነ እየመጣ ነው፣ እየተወራረሰ ነገር ነው።
አዎ
እና እኔም በይሁኔ በተለያዩ ዘፈኖች በነበሩ በዛ ዘመን በነበሩ በወጡ ጊዜ እያዳመጥኩኝ ነው የመጣሁትኝ።
አዎ አዎ። ስለዚህ የይሁኔን ትንሽ ትጫወትልናለህ ማለት ነው።
እሺ። ረነጋነ ያነ ቴነ ያነ ያነ ማልደሽ ያነ ያነ በያብረሽ ዋያነ ከሰማይ ጨረቃ አለች ገለል ምሪቱ በጥዋይ አለች ወለል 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 በናፍቆት ዋለ የጊዮርጊስን ፈረስ አልጭነው ተውሼ የሙሴውን በትር አልጀው ተውሼ ይላል ይሁኔ በላይ።
በጣም ደስ ይላል።
በዛን ጊዜ ይሁኔ በላይ አንዴ ብቻ አግኝቼዋለሁ።
ይሁኔን አግኝተው ታውቃለህ?
አጋጣሚ ኃይልዬ ቤት እንዳልኩሽ እና አበበ ብርሃኔ የጉስም ጉስም መነሻን እሱ ነው። እንደውም የሚገርምሽ አጋጣሚ እነ ይሁኔ በላይ፣ ሰይፉ ፋንታሁን፣ አበበ ብርሃኔ በጣም ተሰብስበው መጥተው ሰይፉ ፋንታሁን አበበ ብርሃኔን አስተዋወቀኝ። ከዛ በኋላ ይሁኔ ነበረ፣ በጣም ደስ አለኝ። ከዛ በኋላ አቤን ስልኩን ተቀብዬ ነው እንግዲህ የአቤ ጅምራችን ከዛ የሚጀምረው ማለት ነው።
ወደ ጉስም ጉስም ያው የምትታወቅበት ያው አሁን ላይ እንግዲህ እንደ ሌላኛው መጠሪያ ሆኗል።
አዎ እውነት ነው። አዎ ቅጽል ስም ማህበረሰቡ ሲሰጥሽ ደግሞ ትቀበያለሽ።
ጉስም። አዎ አዎ አዎ።
አዎ
ስለሱ እንጫወታለን። ያው የመጀመሪያም አልበምም ስለሆነ ከዛ በፊት ግን ስልክ ስላለን ስልክ እንቀበል።
እንጫወታለን። እሺ።
ጤና ይስጥልኝ።
Hello፣
Hello፣ ጤና ይስጥልኝ።
አቤት።
ማን እንበል?
Hello፣ ዘሩ በቀለ።
ጤና ይስጥልኝ። እሺ፣ እንደምን አሉ? እንኳን አደረሰዎት።
እንኳን አብሮ አደረሰን። ሰላም ናት?
ራስዎትን ያስተዋውቁልን እና ወደ ሀሳብ ጥያቄ ይግቡልን።
ዘሩ በቀለ እባላለሁ።
እሺ እሺ።
ድምፃዊና accountant ነኝ።
ዛሬ እንግዲህ እንግዳችን በእውቀቱ ሰው መሆን ነው።
አዎ፣
የበእውቀቱ የሚጠይቁት ለበእውቀቱ የሚጠይቁት ጥያቄ፣ ሀሳብ፣ አስተያየት ካለ እንቀበላለን።
እንግዲህ በእውቀቱ በበርካታ ስራዎች እናውቀዋለን። በተለይም በባህል ስራዎቹ በአልበም ከሰራ በኋላ እንደገናም ደግሞ በነጠላ ዜማዎች፣ በተለያዩ ቅኝቶችና በተለያዩ ባህሎች በርካታ ስራዎችን እንዳሳወቀ ህዝቡም ያውቀዋል። በአጭር ጊዜ በጥንካሬው በሙያው ባለው ክብር ሰፊ እውቅና በሀገር ውስጥም በውጭም አግኝተዋል። ይሄ እውቅና የስራ ውጤቱ መሆኑን በርካቶች ይመሰክሩለታል። በእውቀቱ በአሁኑ ሰዓት ደግሞ የታደሰ አለሙን የሰርግ ስራዎች ሰርቷል። ከሰራ በኋላ በአካል በቀጥታ መድረኮችን ሲይዝ ራሱን ታደሰም ወይም ደግሞ ያደገበትን የሰርግ ባህሎችን በደንብ እየሰራ ያለ ልጅ ነው እና የሰርግ ስራ በተለይ ደግሞ ከልጅነት ጀምሮ ተይዞ ልምድ የሚጠይቅ ሁሉም የባህል ዘፋኞች ሰርግ እንደማይሰሩ በእውቀቱ እያየነው ነው ያለ። እኔ በእውቀቱን በአሁኑ ሰዓት የምጠይቀው ለቀጣይ ምን ምን ስራዎችን አዘጋጅተሃል? አሁን አልፈ አልፈህ ብቅ እያልክ ነው። የተሰሩ ስራዎችስ አሉ? ለህዝብ ለማድረስ ያዘጋጀው ምንድን ነው ብለሽ ብትጠይቂልኝ።
እሺ፣ በጣም እናመሰግናለን። መልካም በዓል ይሁንልዎት።
ወይል ለሁላችን።
እሺ፣ እንግዲህ ዘሩ በቀለ ነው ቀደም ሲል የደወለው። ያው የታደሰ አለሙን በደንብ ነው የምትጫወተው፣ መድረክ አያያዝህም በጣም ጥሩ ነው የሚል አስተያየት ሰጥቷል። ጥያቄም አንስቷል አያይዞ።
እውነት ነው። ያው ዘሩም አንዳንድ ስራዎችም አሉት ያበረከተው፣ ስለ አባይ የሰራው ስራ አለ፣ ስለ ጤና የሰራው ስራ አለ፣ ስለ ሰላም የሰራው ስራ አለ። አሁንም ደግሞ እየሰራ ያለበት ጊዜ ይገኛል። በዚህ አጋጣሚ አመሰግነዋለሁ። እንግዲህ ወደፊት እግዚአብሔር ያክብርልኝ። ያው ሰርግ ማለት እንዳለው ከባድ ነገር ነው።
እውነት።
ኃላፊነትን የምትወስጅበት ነገር ነው። ኃላፊነት ደግሞ የግዴታ ደግሞ የሰርግ ደግሞ የአንድ ቀን፣ የሁለት ቀን ወይ አንድ ሳምንት ጊዜ አይደለም። የአመት፣ የሁለት ዓመት እቅድ ነው እና በዛ ጊዜ ደግሞ ሰርጎች ደግሞ እንዲበላሹ በተወሰነ ነገር እንዲበላሽ አትፈልግም።
ያው
ደግሞ ትልቁ ኃላፊነቱ ደግሞ የሚወድቀው ሙዚቀኞች ላይ ነው እና ያን ደግሞ አዎ እንግዲህ መቼም አንቺ ሰርግ ላይም የአንቺን ሰርግም የሰራሁት እንግዲህ እኔ ነኝ።
አድማቂዎች ናቸው በደንብ። አዎ አዎ፣ በጣም አመሰግናለሁ።
በእኔ ባንድ ነው የተሰራው።
በዚህ አጋጣሚ ቆንጆ ነበረ።
አዎ እና ኃላፊነትም መወጣት እግዚአብሔር ይመስገን ብዙዎች ጋር በእኔ በጉስም ባንድ እየተጋቡ ነውና ኃላፊነትን መወጣት አመሰግናለሁ። እሱ የተረዳብኝ ነገር ስላለ ማለት ነው።
ያው ለዚህ እኔ ምስክር ነኝ። አዎ
ያንቺን ሰርግ እኔ ነኝ እንግዲህ። አዎ ልክ ነው፣ እውነት ነው።
አዎ
ጥሩ ነበረ ደግሞ።
አዎ።
እንግዲህ ወደፊት የምሰራቸው ስራዎች ብዙ ነገሮች አሉ። እንዲሁም የሰርግ ዘፈኖች ጋር የሰራኋቸው አሉ። ከዮሐንስ በላይ ጋር፣ ጆኒ ጋር፣ እንደገና ደግሞ አሁን ደግሞ ቁጥር 3 ጎጃም ቪዲዮ ክሊፑን ጨርሼ በአናን ፕሮዳክሽን እንግዲህ ለማህበረሰቡ ላበረክት ተፍ ተፍ እያልኩ ነው ማለት ነው።
ስለዚህ ጎጃም ቁጥር 3ን እንጠብቅ።
በቅርብ ቀን። አዎ።
በጣም ደስ ይላል። መልካም። ስለዚህ ወደ ቀደም ሲል አንስተነው ወደ ነበረው ጥያቄ መለስ ስንበልና ወደ መጀመሪያ አልበምህ ጉስም ጉስም እንመለስ።
በጣም ጥሩ። ጉስም ጉስምን እንግዲህ ቅድም እንዳልኩሽ ኃይልዬ ቤት በዛ ቅጽበት ውስጥ መጥተው ሰይፍሻ አበበ ብርሃኔን ሲያስተዋውቀኝ እኔ ደግሞ ስልኩን ተቀብዬ የፍቅር አዲስን ስልክ ነበር የሰጠኝ ለጊዜው።
አዎ፣
ደወልኩላትኝ ከእንቅልፌ እንደተነሳሁኝ ማታ ምናምን አለችኝ፣ ቀጠረችኝ።
ከአበበ ጋር ለመስራት ወስነህ።
አዎ ከዛ የዛን ቀኑ በበነገው ነው።
አዎ
እኔ ጋር ፋታ የለም፣ ስራ ላይ ስራ ነው በቃ።
አዎ
ከዛ ደወልኩኝ፣ ሄድኩኝ፣ ነገርኩት ትውልዴን እንዴት ይሁኔ በላይ እንዴት እንደምጫወት እሱንም ያው ሁሉም ሰው ያውቀዋል። ስነ ምግባሩ በጣም በጣም የሚገርም እንትን ያለው ነው።
እውነት ነው።
ከፍ ያሉት ቦታ ላይ እንትን አይልም። ታዋቂዎች ጋር በብዛት አታየውም። ትንንሾችን ሲያሳድግ ነው የምታየው። ትንንሾችን ተተኪዎችን ሲኮተኩት ነው የምታየው እና በዛ ውስጥ በጣም ደስ ብሎት ነው የተቀበለኝ።
ያው ያው
ከዛ በኋላ እየተጫወተን ምን እያልን ጉስምን የዛን ቀን ብቻ ፈጠረልኝ። በጣም ምንድን ማለት ነው ያ ዝም ብለህ በውቄ ምናምን እያለ ያው እየተጫወተ ትሪት እያደረገች ነው ዜሞችን የሚገነባቸውና ከዛ በኋላ ቀርጬ መጣሁኝ።
አዎ አዎ
ስሰማው ቀስ እያለ የበሰለ ነገር መሆኑን ተረዳሁኝ። የጉስም ግን እንትን በፊት ግን እንዳልኩሽ ኃይልዬ ቤት እየሰራው ባለሁበት ጊዜ ያው
የመጀመሪያ ስራ እሱ አይደለም አይደል?
የመጀመሪያ ስራዬ ነው።
ሙዚቃ ስትጀምር በጉስም ነው የጀመርከው?
አልበሜ ጉስም አልበም ነው።
ከዛ በፊት በሙዚቃ የሰራው የራስ
ሞቅ አውደ ዓመቱ ነው የሚባል አለ። እዛው ጉስም አልበም ውስጥ ያለ ነው። እና የጉስም አልበም መነሻ ደግሞ ኃይልዬ ታደሰ ነው። ኃይልዬ ታደሰ ያየኝና እዛው ክለቡ ውስጥ የክለቡ ባለቤት ስለነበረ በወቅቱ ያየኝና በጣም ጥሩ ድምፅ አለ ወድጄሃለሁ፣ ለምን ይሄም ደግሞ እድል ነው። ብዙዎቹን ያሳደገ ሰው ነው ኃይልዬ ታደሰ። በዚህ አጋጣሚ አመሰግነዋለሁ። እና ለምን ካሴት እንድትሰራ አላረግህም ይለኛል። እሺ ያልኩትና ደስ ያው ጓደኛ አይደለ ይለኛል። ኃይለኢየሱስ ግርማን በጣም ኃይለኢየሱስ ግርማ የሙያ አባቴ ነው። ስለሱ ማውራት ስለምችል በኋላ እናወራበታለን።
መልካም።
ምን ይሻላል ስለው ይክፈሉህና ስራ ይለኛል። ለድምጼ ከፈሉኝና ተጀመረ እንዳልኩሽ። ከዛ አበበ ብርሃኔ ጋር መገናኘት ጀመርን። ነፍሱን ይማረው ሙሉጌታ አባተ ጋር በመገናኘት ሌሎችም አዎ እነ ተስፋ ብርሃን፣ እነ አበበ ብርሃኔ፣ እነ መኳንን ዘገዬ የተሳተፉበትን ጉስም አልበም በአምባሰል ሙዚቃ ቤት ወጣ።
እዛው እሱ ስቱዲዮ
ከዛ አዎ ሞቅ አውደ ዓመቱ የሚለው መጀመሪያ ሰራሁት።
በጣም ተወዳጅ ነበረ።
እሱንም እና ኃይልዬ ናቸው እንትን ያሉት የሰሩልኝ። ከዛ በኋላ ጉስምን ነው ሳወጣው ክሊፕ ላይ ከነ ፍሬዘር ታዬ ጋር በጣም አዎ በጣም በጣም ከዛም ቅጽል ስም እስኪጠሩ ድረስ ጉስም እስከመባል ድረስ እንትን አልኩኝ።
አልበሙም ራሱ በደንብ እንዲታወቅ።
ምክንያቱም ማህበረሰቡ ነው የሚያወጣልሽ፣ እኔ ብዬ አይደለም። ማህበረሰቡ ሲወደው ያን ቅጽል ስም ይሰጥሻል ማለት ነው።
አዎ ትንሽ ለየት ይላል ጉስም የሚለው ጉስም ጉስም አዘፋፈኑ Acting ም ስላለው ስትጫወተው
ሰላምታም ሆኗል። አሁንም ሰላምታም ሆኗል።
ትንሽ ታስታውሳል።
ነይ ደሞ ነይ ደሞ ነይ ደሞ ነይ ደሞ መድኃኒትሽን ይላል ልቤ ባንቺ ታሞ ነካ ነካ ደው ነካ ነካ ጉስም ጉስም ደው ጉስም ጉስም ውብ አካሌ ነይ ነይ ውብ አካሌ ነይ ነይ ውብሌ ጉብሌ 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 የሚል ዘፈን ነው።
በጣም ደስ ይላል። በደንብ ነው በቀላሉ ህዝብ ዘንድ እንድትታወቅ ከዛም አልፎ ደግሞ ስምህም መጠሪያ ስምህም እንድትሆን ያደረገ።
እውነት ነው።
አልበሙም በደንብ እንዲጎላ አድርጎታል። ጉስም ጉስም ያው ቀደም ሲል እንዳልኩት አንተ ቪዲዮ ክሊፑም ሲቀረጽ በደንብ ነው ሲሰራ በደንብ ነው በ acting ም በደንብ ነው የተጫወትከውና
በቃ ለመታወቅ ፍላጎቱ አለሽ። እንደገና እንዳልኩሽ እግዚአብሔር የተመሰገኑ ብዙ አርቲስቶች አሉ አዲስ አበባ ውስጥ ተወለዱ፣ በብዙ ቦታዎች የሰሩ ከኔ በላይ ጀግና የሆኑ ዘፈኞች አሉ። ያን እድል አላገኙትም። እኔ ደግሞ ይህኛውን እድል አግኝቼ ቶሎ ብዬ የሚታወቅ ክለብ ውስጥ ስገባ በጣም ከዛ በኋላ ደግሞ አሰሪው ደግሞ ሌሎችን እነ ታምራትን ያላላቸው ደግሞ እኔ ደግሞ ለድምፅህ ከፍዬ ደግሞ ስራ ሲለኝ ይሄ ትልቅ እድል ነው። ከዛ በኋላ እነዚህ ደግሞ አበበ ብርሃኔ በአንድ ቀን ደግሞ ጉስምን ሲሰጠኝ አንድ ቀን ነች የእሱን ሲሰጠኝ ይሄ በጣም እግዚአብሔር ይመስገን ለእኔ ቶሎ ቶሎ ነው አልጋ ባልጋ ይሆነልኝ።
በአጭር ጊዜም እንድትታወቅ ምክንያት ሆኗል።
እውነት ነው፣ እውነት ነው።
እሺ ጉስም ተሰራ። ከዛ በኋላስ?
ከዛ በኋላ ጉስምን ከአልበሙ ከወጣ በኋላ የሰርግ መሰሮችን ከዛ በፊት ነጠላ ዜሞችን መልቀቅ ነበረብኝ። ሳልነካው ገላሽን የሚል ዘፈንም አለ። ከዛ ቁጥር 2 ጎጃም፣ ቁጥር አንዱ አንቺን የአበባ ነሲ ጭቃ የምናቦካበት ምናምን እንትኑ ላይ ነው ያለው፣ ሰርጉ ላይ ነው ያለው።
ጎጃም። አዎ።
ለነገሩ ግን እነዚህ ቁጥር 2 ጎጃም የሰርግ ደግሞ ከዮሐንስ በላይ ጋር ጆኒ ጋር አሁን የመጣ ጎበዝ ደራሲያን አለ። ከእሱ ጋር ደግሞ አሳየው ላላየው የሚል የሰርግ ዘፈኖችን በመሀል ገና የሽርጉድ አልበም ሳይመጣ በእነዚህ መሀሎች ውስጥ ማህበረሰቡ እንዲያስታውሰኝ እያደረግኩ ነበረ።
ከዛ በኋላ ወደ ሁለተኛ አልበም ሄድክ። የሰርግ ስራዎችን ሰራ። የሰርግ ስራዎችን ለመስራት ምክንያት ምን ነበረ?
የሰርግ እንግዲህ የሚገርምሽ ነገር ቅድም እንዳልኩሽ ተሻገር ባህሩ የጋሽ ባህሩ ቃኝ ልጅ ያው ሰርጎችን በደንብ ይሰሩ ነበረ፣ ከአባቱ ጋር ምናምን ይሰሩ ነበር እና እኔንም ያሳየ ነበረ። ከዛ በብዛት ሳይ የሰርግ ዘፋኞች እጥረት አለ። ከዛ ሞሐዘ የሚባል አንድ የኃይልዬ ቤት የፋልከን ሪከርድ saxophonist ነው። ታደሰ አለሙን አጥናው። ታደሰ አለሙ በጣም ተሰሚነት አለው እና ማህበረሰቡ ደግሞ የለመደው ጆሮ አለ ታደሰ አለሙ ላይ ውስጥ የተቀመጠ አለ።
ያው
ከታደሰ አለሙ በፊት ደግሞ እንዲሁ ስለሚወራረስ የለማ ገብረሕይወትን ነው አሻሽሎ በአሁነኛው ሙዚቃ ቅንብር አድርጎ በሙሉጌታ አባተ ስቱዲዮ የተሰራው።
አዎ
እሱ ደግሞ የሚገርምሽ ነገር የታደሰ አለሙ በአንድ ቀን ነው የሰሩት ሲነግሩን ሙሉጌታ አባተ።
ትክክል።
እና ያን ነገር አምጣው ቶሎ ሰው የመቀበል እንትኑ ከፍ ይላል ምናምን። ከዛ የታደሰ አለሙን መስማት ጀመርኩኝ። ከዛ ኃይለ ኢየሱስ ግርማ በጣም ባለውለቴ ነው፣ ትልቅ ባለሙያ ነው። አሁንም ትንሽ አመም አድርጎብን ነበረ። አሁን እግዚአብሔር ይመስገን ደህና ላይ ነው ያለው።
ያው
አሁን የተሻለ ነው ያለው።
ደህና ነው።
ከዛ እሱ ናስቲ ብሎ ይዞኝ ይሄዳል። ታደሰ አለሙን ዘፈኖች ዘፍኜ የዛን ጊዜ ሸዋንዳኝ ኃይሉ አፍሮ ሳውንድ ባንድ የሚባል ግሎባል አለ። ከዛ ሰርግ እንዴት እንደሚሰራ ላሳይህ ምናምን ብሎ ይዞኝ ሄደ ኃይለ ኢየሱስ። ሄድኩኝ። እስቲ አንድ ነገር ሞክር ምናምን አለኝ ሸዋንዳኝ። ገባሁኝ የሆነ የቤተ ዘመዱ ምናምን ዝም ብዬ ገባሁ። ከዛ ሙሽሮችም ተነሱ። ከዛ ሞራል እንዴ ይሄማ በቋሚነት እንቀጥረዋለን አለ ሸዋንዳኝ።
ተወደደ። አዎ አዎ
በቃ ደስ አለኝ ነገሮች ሁሉ። ከዛ በነበሩበት ባንድ በነበሩበት ጊዜ እነ ዳዊት ጽጌ እነ ጸጋዬ እሸቱ ምናምን በነበሩበት ጊዜ ዘመን ባንድ ማለት ባንዶች ነበሩ፣ ስዊት ባንድ። ከዛ በኋላ መስራት ጀመርኩኝ ማለት ነው።
በጣም ደስ ይላል። ስልክ ስላለን ስልክ እንቀበል።
እሺ
ጤና ይስጥልኝ።
ጤና ይስጥልን።
ማን እንበል?
ሚሊዮን ሚሊዮን ከሞጣ።
እሺ ሚሊዮን እንዴት ነህ? እንኳን አደረሰህ።
እንኳን አብሮ አደረሰን፣ እንኳን አደረሳችሁ።
የዛሬው እንግዳችን በእውቀቱ ሰው መሆን ነው። ለበእውቀቱ ጥያቄ ሀሳብ ካለህ አካፍለን እስኪ።
Okay፣ ያው በውቄ በነገራችን ላይ ያው የምናከብረው የባህል አምባሳደራችን ነው። በተለይ እኔ ያለኝ ጥያቄ ሀገራችን ላይ ትውልድ ቦታው ላይ ሞጣ ከተማ አስተዳደር የባህል ማዕከል አዳራሽ እንዲገነባ ቦታ ሰጥቶታል። Almost 90 አካባቢ percent አድርሶታል። ምርጥ አዳራሽ ጀምሯል። አሪፍ የባህል ማዕከል ይከፍትልናል ብዬ አስባለሁ። መቼ ስራ ይጀምራል የሚል ነው። ከዛ ውጭ አዲስ ስራ እንጠብቃለን ከሱ እና እንዲያው በቀጣይ በምን አይነት መልኩ በአዲስ ስራ በምን ትመጣልናለህ የሚል ጥያቄ ነው ያለኝ።
በጣም እናመሰግናለን ሚሊዮን። መልካም በዓል።
እሺ፣ ለሁላችሁ ለሁላችሁ።
እሺ እሺ እሺ።
እሺ፣
የባህል አምባሳደራችን ነህ ተብለሃል።
ክብር ይስጥልኝ፣ አመሰግናለሁ ሚሊዮን።
አሁን እየሰራሃቸው ያሉትን ስራዎችም አንስቷል።
አዎ እንግዲህ ያው መቼም ባደግሽበት በተወለድሽበት ቦታ ላይ መቼም ብዙ የሆነ ነገር ማስቀመጥ ትፈልጊያለሽ።
ደስ ይላል።
ምክንያቱም እኛ በነበርንበት ጊዜ ሌሎቹ ሞራል ባይሆኑንም የተፈጠረ ሰው ባይኖርም እንደዚህ ወጣቱን እንትን የሚል ያው እኛ ደግሞ እነዛ ወጣቶችን ደግሞ እንዴት እንደሚሰራ አንድም ከከተማ ገጽታ አንጻር በመጠየቅ ያው ቦታ ሰጡኝና ያን ደግሞ የባህል እንደራሴ እንደምሰራበት እንደራሴ እንደምኖርበት የባህል ዘፈን ከመሆኑ የተነሳ የባህል አስተዋጽኦ አድርጌያለሁ። አንድም ለከተማውም ገጽታም ውበት ነው። በዛ በኩል ሲያልፉ ፈረንጁም የተለያየ ሰውም በዛ አልፎ የሆነ ነገር አድርጎ እንዲያልፍ ፈልጌ ስለሆነ፣ ሁለተኛም ደግሞ እዛ ጋር የሚፈጠሩ ወጣቶች እንዴት መንገዱ እንዴት እንደሆነ ወደ እውቅናው እንዴት እንደሚመጡ ስራውን በሙዚቃ መንገድ እንዴት እንደሚያልፉ የሚለውን ነገር አብሬ በማገዝ ያሰብኩት ነገር ነውና እሱ እንዳለው አዎ የተወሰነ ነገር ሰርቼዋለሁኝ። አሁን በቅርብ ጊዜ ደግሞ ያልቅና ሌሎቹ እንግዶቹም እንትን የሚሉበት ይሆናል። እንግዲህ አንድ ቀን ደግሞ ኢቲቪ ሞጣ ላይ ባህል ጉስም የባህል ምግብ አዳራሽ ደግሞ እንደዚህ አንድ ቀን ደግሞ ፋሲካን የሚያከብርበት ቀን ይመጣል ብዬ ገምታለሁ።
በጣም ደስ ይላል።
አዎ
እንግዲህ አዲስ ስራ ምን እንጠብቅ ብሏል። ቀደም ሲል ጎጃም ቁጥር 3ን እየሰራን ነው
ብለነዋል። አለ ሌሎችም አሉ። አንዳንድ ነገሮች የምነካካቸው እንደዚህ ኦሮመኛ፣ ጉራገኛ ያሰብኳቸው አሉ ከጆኒ ጋር ከዮሐንስ በላይ ጋር እንዳልኩሽ የሰርግም ይዣለሁ። አልበሙም እንዳለ ነው። ወደ 4 እየሰበሰብኩ ነው። ግን እነዚህን የማመጣቸው ከሰው ዓይን ከሰው ልብ ላለመጥፋት ነው።
በጣም ደስ ይላል። ቀደም ሲል የጀመርነው ጨዋታ አለ። በተለይም ደግሞ
ግን በዚህ ይቅርታ፣ በዚህ አጋጣሚ ግን ሚሊዮን እዛ ቦታ ላይ በጣም ትልቅ አቀናባሪ ልጅ ነው፣ ጎበዝ። አሁን ከመጡ አቀናባሪዎች አማራ ክልል ላይ እንዲያው አሁን ከመጡ በቃ ተርታ ውስጥ የሚገባ ልጅ ነው። በጣም ይጥራል፣ ሌትም ቀንም የሚሰራ ልጅ ነውና በጣም ላደንቀው ፈልጋለሁ፣ ጎበዝ አቀናባሪ ስለሆነ።
በጣም ደስ ይላል። ቀደም ሲል ጀምረነው የነበረው ጨዋታ አለ። በተለይም ደግሞ ኃይለ ኢየሱስ ግርማን በጣም ላመሰግነው እፈልጋለሁ ትላለህ። በተለያዩ መድረኮች ላይም የእሱን ስም ደጋግመህ ታነሳለህና እንደው በደንብ ብታጫውተን። ቀደም ሲልም ጀምረኸው ነበረ። ወደ ሁለተኛው አልበም ስትሄድ ከእሱ ጋር አብራችሁ ትሰሩ እንደነበርና እስኪ እሱን አጫውተን።
አዎ ያው እንግዲህ ሞጣ በነበርኩበት ጊዜ እንዳልኩሽ መብራት በሌለበት ጊዜ ሬዲዮ ይኖራል እና የኢትዮጵያ ሬዲዮ ምናምን ነበር የምንሰማው እና የሆዴ አንጀት የወጣበት ጊዜ ነበረ እና እሰማለሁ፣ በጣም ወደዋለሁ።
አዎ አዎ
እንዴት አይነት ድምፅ ነው ምናምን እል ነበረ በጣም።
አዎ በጣም ደስ ይላል ድምጽ እኮ በጣም
እና ከዛ በኋላ ወደዚህ መጣሁኝ። በተወሰነ ጊዜ ውስጥ እንግዲህ የምትወጀውን ለምሳሌ ማይክል ጃክሰን ልበልሽ እንደ ምሳሌ፣ አሜሪካ ሄደሽ ማይክል ጃክሰን የአንቺ ጓደኛ ቢሆን ምን አይነት ስሜት እንደሚሰማሽ አስቢው። እንደዛ ማለት ነው።
በጣም ደስ ይላል። ያን ያህል ታደንቀው ነበር።
ቶሎ በጣም ከዛ ጓደኛ የሆነኝ እኔ በጣም የማልጠብቀው ሰው የማይገኝ ሰው በቃ ምናምን፣ እሱ ደግሞ ለካ ከታዳጊዎች ጋር ስነ ምግባሩ ራሱ በቃ የሌለ ነው።
ደስ ይላል በጣም።
በቃ ምንም ብዬ ልንገርሽ ክፉ ነገር አይወጣውም። ከዛ በኋላ ያለውን ነገር ቤቴ ሁሉ መምጣት ጀመረ። በተከራየሁበት ቤት መጥቶ ምናምን በቃ እንዲህ ኃይለ ኢየሱስ ግርማ ጋር ምናምን መታየት ሁሉ በጣም ትልቅ ነገር ነውና አዎ።
አዎ የምታደንቀውን ሰው እንደዚህ
ከዛ እንዳልኩሽ ሰርጉ ላይም ቅድም በጀመርኩሽ መንገድ ላይ ክለብ ላይም እስቲ ይህን ዘፈን አጥኑለት እያለ ለነተሻገር እየሰጣቸው ከዘመናዊ ነገር ላይ የሞከርኩትን አይ ባህል ነው ያንተ ድምፅ እነዚህ እነዚህ ዘፈኖችን እያለ እያረመኝ ጥሩ ቦታ ላይ እንድደርስ በጣም ከእግዚአብሔር በታች ትልቅ የሙያ አባቴ ነው። በዚህም አጋጣሚ ደግሞ ባለህበት ጤንነት፣ ሙሉ ጤንነት፣ እድሜና ጤንነት እንድመኝ እፈልጋለሁኝ።
በጣም ደስ ይላል። ጤናው ተመልሶ ደግሞ ድጋሚ በስራዎቹ እንደምናገኘው ተስፋ እናደርጋለን።
እንገናኛለን። አዎ እንገናኛለን፣ እየተደዋወልን ነው። አዎ አዎ። እና በዚህ አጋጣሚ ኃይልሻን በጣም ከልብ ይወደዋለሁ።
አዎ በጣም ብዙ መድረኮች ላይ ስለሱ ትናገራለህ።
በጣም አዎ።
ስለዚህ ይህንን አድናቆትህን ፍቅርህን ደግሞ ትንሽ የእሱን ዜማዎች በማንጎራጎር ግለጽለት አይደለ? እንዲሁ በባዶ ከምትገልጽለት።
የሱ ይከብዳል። ቅድም እንዳልክሽ የባህል ነኝ ብዬሻለሁ፣ ግን ለኃይልሻሽ
አዎ እስኪ ትንሽ በዘመናዊ ደግሞ እንይህ።
የሆድ አንጀት ጅምር መሰረቷ የልቤ ላይ ቆንጆ ውብ ዓለም ውቢቷ እንዴት ነሽ እንዴት ነሽ ፍቅሬ ጥንቷ የጥንት የጠዋቷ የሚል ዘፈን ነው።
አዎ ጥሩ። ስለዚህ ሁለተኛ አልበምህን መስራት ጀመርክ።
አዎ
ሁለተኛ አልበምህ የታደሰ አለሙን ለታደሰ አለሙ ማስታወሻ አድርገህ የእሱ ዘፈኖች ያሉበት የሰርግ ዜማ ነበርና ስለ ሁለተኛ አልበምህ ሲመረቅም ለየት ባለ መንገድ ነበር የተመረቀው። እሱን አስታውሰን እስኪ።
ያው እንግዲህ ወደ ሰርጉ ስመጣ እንግዲህ ሰው እንዳልኩሽ የተለያዩ ባንዶች ጋር ስሰራ ሰውም ሲያደንቅሽ የበለጠ ሞራል እየተሰማኝ የኃይልሽም እገዛ እያለ ብዙ ጊዜ ከወንድ አቀናባሪ ወንድሜና አሰፋ ጋር ብዙ ጊዜ ስለምንሰራ ሰርጎችንም ያየኛል እና ለምንድን ነው ታደሰ አለሙ በዛ ጊዜ ደግሞ ህይወቱ አልፎ ረጅም የተወሰነ ጊዜ ያለፈበት ጊዜ ነው እና ለምንድን ነው ታደሰ አለሙን ለምን አናስታውሰውም የሚለውን ነገር በመነጋገር በሙሉ ባንድ ታደሰ አለሙ ጋር የታደሰ አለሙ ስራዎችን ግጥሞችን በመቀየር ለምሳሌ ሙሽሪት ሸጌ ሸጌን እነ ነፍሱን ይማረው አቤል መልካሙ፣ ሌሎችም ወይ ማማሯን አራዳን ወይ ማማሯ እያረኩኝ በመቀየር በሙሉ ባንድ በነ ሚኪ ሳክስ ሽልማት እነሱ ሙሉ ባንድ በተሳተፈበት ወደ 4 ዓመት የፈጀ ስቱዲዮ ውስጥ ወጦ መታሰቢያነቱን ለታደሰ አለሙና ለለማ ገብረሕይወት አርጌ በናሆም ሪከርድ ወጥቷል እና በጣም ወስዷል።
4 ዓመት ወሰደ።
አዎ። እና ከዛ በጣም ጥሩ ተቀባይነትን አገኘው። በነበሩበት ዲጄዎችም ስላሉ ዲጄዎችም ተቀባበሉት። እኔም ደግሞ በ video clip በምስል ማምጣት ጀመርኩኝ። ያም ሰው እንዲቀበለኝ አድርጎኛል ማለት ነው።
መልካም። የቤተ ዘመዱ በጣም ደስ የሚል ዜማ ነው። የሰርግ ዜማዎች ላይ
ወይ ማማሩ አለ፣ አሳየው ላላየው ከጆኒ ጋር፣ አሜን አሜን፣ እንዲያውም ስለ አሜን እናወራበታለን። ሌሎች አሁን ቅርብ ጊዜ የሰራሁት ዘመና ያለ አሉ፣ ብዙዎቹ አሉ።
ዘመና ያለ በጣም ደስ ይላል። ያው እንግዲህ screen ኣችን ላይም እንደምናየው የቤተ ዘመዱ ነው እየታየ ያለው። በጣም የሚወደድ ዜማ ነው፣ የተወደደልህም ዜማ ነው። ከቴዲ ጋር፣ ቴዎድሮስ ጋር እንግዲህ ቴዎድሮስ ያለው በጣም ተወዳጅ keyboard እንዲሁም ደግሞ በድምፃዊነትም አሁን እየመጣ ያለ ልጅ ነው፣ ወጣት ነው። ከሱ ጋር ደግሞ በቀጣይነት እስኪ ሚሻ ሚሾን እንጫወትና በኋላ ላይ ደግሞ ከሰርግ ዜማዎች ደግሞ እንዲሁ ትጫወትልናለህ።
እሺ ጥሩ። ያው እንግዲህ የስቅለት በዓል ነበር ትናንትና፣ ነገ ደግሞ ትንሣኤ ነው።
አዎ አዎ አዎ።
በቀራንዮ ላይ ታየ፣ በጎልጎታ ላይ ታየ፣ የዓለም መድኃኒት የጌታ ትንሣኤ፣ በዕለተ ፋሲካው የጌታ ትንሣኤ፣ በቀራንዮ ላይ ታየ፣ በጎልጎታ ላይ ታየ፣ የዓለም መድኃኒት የጌታ ትንሣኤ፣ በዕለተ ፋሲካው በጌታ ትንሣኤ። 40 ቀን 40 መዓልት ገዳመ ቆሮንቶስ ጌታ ተፈትኖ በፈጠረው ፍጡር ተወግሮ ተሰቅሎ የዓለም ቤዛ ሆኖ ክርስቶስ ታጅቦን የበተንለት የዘንባባ ለምለም ሆሳዕና ባራሄ በአህያ ውርንጫ ገባ ኢየሩሳሌም ከደቀ መዝሙራን በ30 ዲናር ይሁዳ ሽጦተን በጸሎተ ሐሙስ ሥጋ ደሙን ሰጠን ለእኛ ደህንነትን። በጸሎተ ሐሙስ ሥጋ ደሙን ሰጠን ለእኛ ደህንነትን። በጸሎተ ሐሙስ ሥጋ ደሙን ሰጠን። ግማሽ ውረድ፣ ግማሽ። ቸብ ቸብ እስቲ፣ ቸብ ቸብ እስቲ። በቀራንዮ ላይ ታየ፣ በጎልጎታ ላይ ታየ፣ የዓለም መድኃኒት የጌታ ትንሣኤ፣ በዕለተ ፋሲካው የጌታ ትንሣኤ፣ በቀራንዮ ላይ ታየ፣ በጎልጎታ ላይ ታየ፣ የዓለም መድኃኒት የጌታ ትንሣኤ፣ በዕለተ ፋሲካው በጌታ ትንሣኤ። 13ቱን ሕማማት ገረፋ ስቃይ ሆነ በአምላክነት ችሎ በጊዜ ስድስቱ አይሁድ ቸንክረውት ጌታችን ተሰቅሎ ኤሎሄ ኤሎሄ አባቶ አደራን እንካ ነፍሴን አለን። በጊዜ ጥፋቱ አሳለፈ ራሱን በመስቀል ላይ ዋለ። ዲያብሎስ ታሰረን አዳም ነፃ ወጣ ከሰራው አበሳ። እንኳን ደስ አላችሁ ሞትን ድል አድርጎ ጌታችን ተነሳ። እንኳን ደስ አላችሁ ሞትን ድል አድርጎ ጌታችን ተነሳ። እንኳን ደስ አላችሁ ሞትን ድል አድርጎ ጌታችን ተነሳ።
በጣም እናመሰግናለን ቴዎድሮስ ያለው በእውቀቱ ሰሞሆን የዛሬው የአርሂቡ እንግዳችን ነው። እንግዲህ ያው አውደ ዓመትም ስለሆነ እንደምታዩት ቄጠማው፣ ቡናው ስቱዲዮአችንን በዓል በዓል እንዲሸት፣ በዓል በዓል እንዲሸት ለማድረግ ሞክረናል።
እውነት ነው፣ ያምራል።
ተመልካቾቻችን እናንተም መልካም በዓል እያሳለፋችሁ እንደምትገኙ ተስፋ እናደርጋለን። በእውቀቱ እንግዲህ ያው በባህልና በሰርግ ዜማዎች ነው በይበልጥ የምትታወቀው። ዛሬ አውደ ዓመት ስለሆነም ነው ዛሬ የባህል ድምፃዊ ስለሆንክ ነው እዚህ ድረስ የጋበዝንህና እንግዲህ እንደዚህ አውደ ዓመት አውደ ዓመት እየሸተተ እስከ መጨረሻው እንድንቆይ እየተጫወትን ቆይታ እናደርጋለን።
እውነት ነው፣ እንጫወታለን።
ሁለት አልበሞችን ሰራህ፣ በአጭር ጊዜ በጣም እውቅና አገኘህ።
እውነት ነው፣ እግዚአብሔር ይመስገን።
ከአልበሞቹ በተጨማሪ የሰራሃቸው ሌሎች ነጠላ ዜማዎችም አሉ። ቀደም ሲል ጎጃም ቁጥር 1 እና ቁጥር 2 ቁጥር 3 እየመጣ ነው።
አዎ
ሌሎቹንም እናንሳ እስኪ። በተለይም ደግሞ ኢትዮጵያዊነት ላይ አብሮ መኖር ላይ በደንብ ትሰራለህና እስኪ የነጠላ ዜማዎቹን አለፍ አለፍ እያልን እንመልከት።
አዎ፣
መነሻዬ አንዱ ነው።
መነሻ ኢትዮጵያዊነት። አዎ እንግዲህ መቼም ቀደም እንዳልኩሽ እኛ ደስታና አይደል የምንሰጠው ለማህበረሰቡ፣ ሰርግን የምንሰራው መቼም
አዎ ትክክል። ያው በዓልም እኮ የሙዚቃ ከሌለ በዓል በዓል አይሸትም።
አይሸትም።
ቄጠማ ከሌለ፣ ቡና ከሌለ፣ ከዛ ሙዚቃ ካልተጨመረበት አውደ ዓመት አይመስልም።
እውነት ነው፣ ካልተጨመረበት እውነት ነው። እና ደስታውም ሀገሩም ደስታውም በዓሉም ሁሉም የሚሆነው በሀገር ላይ ነው።
እውነት ነው።
እና አገር ደግሞ ሰላም ካልሆነ እንደዚህ እንዳልኩሽ ሰርጎችም ባህሉም ይቀዘቅዛል፣ ሰርጉም አይኖርም፣ አንቺም ሰላም ወጥተሽ አትገቢም።
ትክክል ነው። ትክክል ነው።
እና ደግሞ ኪነ ጥበብ ከኔ የሚጠበቀውን ነገር ምን ማድረግ እችላለሁ የሚለውን ነገር ደግሞ ሁሌ ማሰብ ስላለብን ከመነሻዬን ስንሰራ እንግዲህ ከዮሐንስ በላይ ጋር ዜማ ደራሲ ዮሐንስ በላይ ጋር ነው የሰራ ነውና እንግዲህ አንድነትን ጎንደር ላይ በምስራቅን፣ ምዕራብን፣ ደቡብን፣ ሰሜንን ቢያካልልም ግን አንድነቱን ለመፍጠር ያለውን ብዙ ነገሮች ተጉዘን የሰራ ነው ቪዲዮ ክሊፕ ነው።
አዎ
ግጥሙ ላይም እንግዲህ አንድነትን ምክንያቱም ጊዜው የሚፈቅደውን ነው ወቅቱ የሚፈልገውን ነገር ነው መስራት ያለብን።
አዎ አዎ
ምክንያቱም እንደ ጊዜው ነው መሄድ ያለብን። እንደውም ብንችል ቀደም ማለት ነው ያለብን። ከማህበረሰቡ ከሚፈልገው ነገር ላይ ቀደም ብለን ያን ነገር ስንሰራ ጥበብ በመከተል ሳይሆን ቀድማ በመገኘት ነው ትልቅነቷ እንትን የሚለውና እኛም ደግሞ በዛን ጊዜ ዶክተር አብይ ባልነበረበት ጊዜ ነው ዘፈኑ የወጣው።
ትክክል ነው። አዎ በጣም ትክክል። መነሻ የወጣው 2010 አይደል?
አዎ የተወሰነም ጫናም ተደርጎ ነበረ።
አዎ
አዎ ተጽዕኖም ተፈጥሮ ነበር። ቪዲዮም ማህበረሰቡ ላይ እንዳይደርስ ትንሽ የመያዝም ነበረው። ምክንያቱም ኢትዮጵያዊነትን ስለሚያቀነቅን እነሱ የሚወስዱት ግን የሆነ ወኔ ይሰጣል። እንደዚህ አይነት ዘፈኖች አይውጡ የሚሉ ነገሮችን ትዕዛዝ በመሰጠቱ ዘፈኖችም የተወሰነ ጊዜ ነበረ። ግን ማህበረሰቡ ደግሞ አንድነትን ስለሚወድ ስለሚፈልገው አንድነትን ዘፈኑ ፍንቅል ብሎ ሰው እንዲወደው አድርጎታል ማለት ነው። እና ልክ ከጆኒ ጋር ስንሰራው እያንዳንዱን ግጥሞች በተለየ ነገሮች ነው የሰራ ናቸው። እሳቸውን ስንሰራ ደግሞ ወደ ሼህ ሁሴን ጅብሪል የዛን ጊዜ በነጠላ ዜማዎች ሼህ ሁሴንም ጅብሪልንም ስንሰራ ወደ ወሎ ስንሄድ ወሎ ምን አይነት ዘፈን ይፈልጋል?
ያ
እንግዲህ ወሎ በምንድን ነው የሚታወቀው?
ያ
በአብሮነት፣ በአንድነት፣ በር ከፍቶ ብሉልኝ ጠጡልኝ፣ ሌላ ነገር የለበትም፣ ክፋት ነገር የለበትም።
አዎ
እና ግን ከዛ በስተጀርባ ደግሞ አንድነት፣ ጀግንነት አለው።
ያ
እነ ንጉስ ሚካኤል፣ እነ እቴጌ መነን፣ የአፄ ቴዎድሮስ ባለቤት ተዋበች፣ ብዙዎቹን በማሰብ ከነ የኑስ መሐመድ ጋር፣ እነ ሰለሞን ጋር፣ እነ ሙሉቀን ሐሰን ጋር፣ እነ ጎቾ ጋር፣ ብዙዎቹ ጋር፣ እነ ናቲ ጋር በመገናኘት እንዲሁም መሀል አድርገን ጆኒ ነው ግጥሙንም ዜማዎች ላይ እንትን ያለልኝ፣ እሱን ደግሞ በደንብ አድርገን እዛው ቦታ ድረስ በመሄድ ቪዲዮ ክሊፕ በመስራት
ያ ያ በደንብ ደስ የሚል አዎ
ለይኩን ጫኔን የሰራው መነሻዬንም እሱ ነው direct ያደረገው። ለይኩን ቪዲዮንም እሳቸውንም እሱ ነው እንትን ያለውና በዛ መሀል ውስጥ ሰው የበለጠ ለየት ያለ ነገር ይዘንለት ስንመጣ ከመዋደድ ከመፋቀር በስተጀርባ ደግሞ ጀግኖችን ስናነሳ በጣም ብዙ ነገር ነው የሚያነሳው።
ትክክል።
አሁን ሼህ ሁሴን አንድ መጽሐፍ ማለት ነው።
አዎ የሼህ ሁሴንም አዎ
አሁን ወሎን ብንጠይቀው ንጉስ ሚካኤል ነው፣ ከንግስናው በፊት መሐመድ አሊ ነው።
አዎ
ወሎ መሀል እጁ ያበቃቀለው የነ ልጅ ኢያሱ የዘራረግ ነው። በነ እቴጌ መነን በልዑል ራስ ቀዳማዊ እኮ ነው ወሎ በቀሐስ ቀሐስ ቀዳማዊ ኃይለ ሥላሴ ማለት ነው። የእቴጌ መነን ባለቤት ቀዳማዊ ኃይለ ሥላሴ ስለነበሩ
አዎ
መቅደላ አፋፉ ላይ አሁን ብዙዎቹን ስንጠይቅ መቅደላ ስንላቸው በብዛት ጎንደር ይመስላቸዋል።
ትክክል። ወሎ ነው።
ወሎ መሆኑን አጼ ቴዎድሮስም ወሎ መሞቱን የአጼ ቴዎድሮስም ተዋበች ወሎዬ መሆኗን ይገልጻል።
አዎ አዎ
መቅደላ አፋፉ ላይ ቴዎድሮስ የሞተባት ለካስ ግራ ጎኑ ተዋበች ወሎ ናት።
አዎ አዎ
የአሰብ በር መሆኑንም ይናገራል። የግሸን ጉልላት መስቀለ ግማዱ የሚል ኢየሱስ ክርስቶስ እንግዲህ ግራ የተመታበት ግሸን አለ ይባላል።
አዎ አዎ
እሱም ሁሉ ጠቅሰናል እና ብዙ ስለ ሰው ሸንጅብር ስለ አሰብ በር አውርተናል፣ ዘፍነናል እና አንድ መጽሐፍ ማለት ነው።
በጣም ደስ ይላል። በጣም ተወዳጅነትን ያገኘም ዜማ ነው።
በጣም አዎ፣
ተመልካቾቻችን እንግዲህ ይህንን ዜማ ቆየት ብለን በትንሹ እንጋብዛችኋለን። እሳቸውን ዳይሬክተራችን አለም እስከምታዘጋጅልን ድረስ ግን አንድ ስልክ ስላለን ስልክ እንቀበል።
በጣም
ጤና ይስጥልኝ።
ጤና ይስጥልኝ።
ማንን በል?
እንደምን አለሽ ትጂ?
እግዚአብሔር ይመስገን።
እንኳን አደረሳችሁ።
እንኳን አብሮ አደረሰን።
አቤ ከቤ እንደምን አለሽልኝ?
አቤ እንዴት ነህ? እንኳን አደረሰ። መልካም በዓል ይሁንልህ።
ለሁላችን ትጂዬ ደህና ናችሁ?
እሺ፣
በእውቀቱ እንደምን አለህልኝ?
ወዬ ወዬ አብዬ እንዴት ነህልኝ?
የኔ ጌታ አለህልኝ? የኔ ጌታ እንኳን አብሮ አደረሰን።
እንኳን አደረሰ አቤ ከቤ ካሰላ። አዎ እግዚአብሔር ይመስገን።
ደህና ነህ ወይ? ቁም ነገረኛ እውነትም ስም አውጥተውልሃል። በእውቀቱ ሰው መሆን ብለውሃል።
እውነት ነው። አመሰግናለሁ፣
በእውቀትህና በችሎታህ በክህሎትህ በጥረትህ ነው ሰው የሆንከው።
አመሰግናለሁ።
በጣም በጣም የሚገርም ነው። እንደው ወደኋላ ልውሰድህና በውቄ መጀመሪያ ያኔ ከሀገር ቤት የመጣ ጊዜ መስተንግዶ በአትላስ ያስቀጠረህ ማን ነበረ? እነ ግርማ ያስቀጠሩህ ማን ነበረ መስተንግዶን ያስቀጠረህ? ትንሽ ጊዜም ቢሆን ያው ችግር አይተሃል። በዛ መሀል ግን ግርማ ትንሽ ኃይለ ኢየሱስ ጥሩ ነገር አድርጎልሃል። በጣም ትልቅ ስራን የሰራልህ በጥረትም ቢሆን በምንም ቢሆን ያንን ስራዎችን ሰርተህ እዚህ ደረጃ ላይ ደርሰሃል። አንድ ጥያቄ አለኝ በውቄ።
እሺ
ባልደራስ አዳራሽ ታሪካዊ ስራ ሰርተሃል አንድ ጊዜ። ያን ሀሳብ ራስን ያመነጨው ወይስ ሌላ ሰውን ያመነጨልህ ነው የምለው።
እሺ፣
በተረፈ እኔ እንደው ከክሊፖች እንደው ተለቅ ያለ ዋጋ የፈጀብኝ የምትለውን ብትነግረኝ ደስ ይለኛል። ትልቅ አክብሮትና ትልቅ አድናቆት ስላለኝ ነው የገባሁት።
እኔም እንደዛው አክብሮት አለኝ።
አሁንም ትልቅ ቦታ ያድርስ ነው የምለው እኔ በውቄ።
አሜን አሜን። አቤ በጣም አከብርሃለሁ። በጣም ነው የማመሰግነው።
እሺ እኔ ጌታ እግዚአብሔር ያክብርልኝ።
አሜን
በጣም እናመሰግናለን አቤ ከቤ።
ልጅዬ መልካም በዓል ይሁንላችሁ።
አሜን።
ለእናንተ መልካም በዓል ይሁንላችሁ።
እሺ እሺ እሺ።
እሺ፣ ያው እንግዲህ አቤ ከቤ የሁል ጊዜ ተሳታፊያችን ነው።
አዎ በጣም
ጥያቄዎችን አንስቷል አቤ እንደመጣ።
በሱ በመጠየቅም ደግሞ ደስ ይለኛል፣ እድለኛ ነኝ።
አዎ እውነት ነው። በጣም ደስ ይላል። አዎ አቤ ከቤ እንግዲህ የማያውቀው ነገር የለም።
የለም አዎ።
ወደኋላ ሂዶ እንግዲህ መስተንግዶ ላይ ማን ነው መጀመሪያ ላይ ያስቀጠረ የሚል ጥያቄ አንስቷል።
እንግዲህ ከክፍለ ሀገር ስመጣ ልክ እነ ማማሩ ተስፋ የኔ ጎረቤቴ ናቸው፣ ሞጣ ማለት ነው። እና እሱ ቀድሞ መጥቷል ወደዚህ። ከዛ ልክ እኔ የመጣሁት ጠፍቼ ነው የመጣሁት ከቤተሰብ ፈቅደው ቤተሰብ ምናምን አይደለም።
አልተፈቀደልህም።
አዎ እና መጥቻለሁ ስለው ደነገጠ።
ምክንያታቸው ምን ነበር ያልተፈቀደልህም?
ያው እንደ ቤተሰብ ትምህርትህን ምናምን ያው የወደፊቱ ስለማይታወቅ
ትምህርት። አንተ ሙዚቃ ነው ብለህ ነው የጠፋኸው።
አዎ።
በቃ እሺ።
ከዛ በኋላ ማማሩ ጋር ደወልኩ፣ ደነገጠ፣ መጥቶ ተቀበለኝ። ከዛ እንዴት ምናምን ከዛ father ጋር ደውሎ አረጋጋው። ከዛ በኋላ ማማሩ እዚህ ሰንጋ ተራ ጋር ነበረ ተቀበለኝ፣ አደርን። ከዛ በኋላ እኔ ከአንድም ሁለት ምናምን ስራ መያዝ አለብኝ አልኩኝ። ምክንያቱም ወደ ኪነ ጥበቡ መሄድ ስለምፈልግ ማለት ነው። ከዛ ቅድም እንዳልኩሽ ኃይለ ኢየሱስን በጣም እንደምወደው ሞጣም የሱን ዘፈን እንደምሰማ ምናምን ብዬሻለሁ። እና የት ነው የሚገኘው ምናምን ስላቸው ካዛንቺስ አሉኝ። ከዛ ካዛንቺስ አዎ በበነገው ነው ካዛንቺስ ሲሉኝ፣ ከዛ ኃይልዬ ኃይለ ኢየሱስ ይላል።
የሚገርም ነው። እንደመጣ እሱን ፍለጋ ነው የጀመርከው።
የሁለቱ ታፔላ ነበር ያለው። ከዛ ለመቀጠር ፈልጌ ነበር አልኩት።
እሺ
ጠባቂ ነበረ። አይ እዚህ ቤትማ ሞልቷል ምናምን አለኝ።
እሺ።
ከዛ ወደ ታች ስወርድ የሆነ ሰውዬ ቆሟል። ምን ሆነህ ነው ምናምን አለኝ። አይ ከክፍለ ሀገር ነበር የመጣሁት ገሞታ እና ምንድን ነው አይ ስራ ፈልጌ ምናምን እና ግባ ሲል አለኝ። ወደ ሆቴሉ አስገባኝ። አይ እግዚአብሔር ያዘዘልኝ ነው እንግዲህ። ከኃይልዬ ቤት ትንሽ ሜትር ነች፣ ግፋ ቢል 100 ሜትር ነው ያውቁታል። አሁን ሁሉም በእኔ ጊዜ ነበሩ። ከዛ ግባና በቃ 80 ብር ከፍልሃለሁ እዚህ ትሰራለህ አለኝ። እሺ አልኩት። የዛን ጊዜ ዘጠናዎች ውስጥ ነው፣ ብዙ ብር ነው 80 ብር።
አዎ አዎ
ከዛ በኋላ ለካ እነ ኃይለ ኢየሱስ ምግብ የሚመጣላቸው ከዛ ቤት ነው። እነ ኃይልዬ እነ ጥበበ ምናምን እዛ ከዛ ነው የሚወስዱት። ከዛ በኋላ ምግብ አምጣ ምናምን ተባልኩኝ። እኔ በቃ ልቤ ያለው እዛኛው ጋር ነው።
አዎ
ከዛ ወር ከምናምን እንደሰራሁኝ ኃይልዬን ጠየቅኩት። ለምን እናንተ ጋር ሆኜ እንትን አልልም? እኔ ብዙ ጊዜ ምግብ አመጣልሃለሁ፣ ለምንድን ነው ሙያ ለምን አትለኝም የሚለውን ነገር ነው። ከዛ ይትባረክ አለው፣ ወንድሙ ነው ይትባረክ ታደሰ። ለምን ይሄ ልጅ አትቀጥረው ምናምን አለ። በወር ከምናምኔ እሱ ቤት ገባሁ። ዘፈኖችን መስራት ጀመርኩ ማለት ነው።
ያው ማስተናገዱ ቀርቶ ዘፈኑን ተጀመረ።
አዎ ያው አልረሳሁትም። ያው አጋጣሚ በብዙ ሁኔታዎች ላይ ብዙ ጊዜ ስለምለው እንዳይሰላችም ለማለት ፈልጌ ነው።
አዎ መልካም። ባልደራስ አዳራሽም እንዲሁ ስራ ሰርታል የሚል ነገር አንስቶ
ያው ባልደራስ እንግዲህ ቅድም እንዳልኩሽ ወደ ሰርጉ ቅድም የዘለልነው ነገር ነበረ። ምርቃት release የሰርግ ምርቃት አድርገናል እና ለየት ያለ ነው።
አዎ አዎ ለየት ያለም ነበረ፣ ደመቅ ያለ ነበር።
ለመጀመሪያም ጊዜ ነው የሰርግ ምርቃት ያደረኩት ኢትዮጵያ ውስጥ
የሰርግ አልበም ሰርተው
የሰርግ ምርቃት እንዴት እንደሆነ ነበራችሁ እናንተም ኢቲቪ ምንም ዘግቦታል።
አዎ
ያው በ25 ዓመት በትዳር ዘመን የኖሩትም የዛን ጊዜ እህቱን ጋብዘናቸው ነበር። የኢፌዴሪ ፕሬዚዳንት የግርማ ወልደ ጊዮርጊስን እህቱ ነበሩ። የትዳርን ሁለተኛ ደግሞ 25 27 ዓመት ካባ አስለብሰን በቶቶት የበዓል ምግብ በያሬድ ኪነ ጥበብ ፕሮሞሽን አድርገን እሳቸውን በተገኙበት ግርማ ወልደ ጊዮርጊስ በተገኙበት ፈርመው ሲዲው ላይ የታደሰ አለሙ ልጅ ነው ቢንያም ታደሰ ተገኝቶ አባቴን ስለምታስታውስልኝ አባቴን በአንተ ድምፅ ውስጥ አገኘዋለሁ ብሎኝ መርቆልኝ በዛ ነገሮችን እንትን ብያለሁና ባልደራስ ላይ ቪዲዮ ክሊፕ አለ የቤተ ዘመዱ የሚለው እና የተረሳ ነው።
በጣም ደስ ይላል።
ይሄ ነጋሪት የሚመታው አለ።
አዎ
ሰርግ ሲሰረግ እዛ ባልደራስ ውስጥ እንትን ሞሰብ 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 አድርገው ነጋሪት እየተመታ እንጀራ ይስጣችሁ የሚል የድሮ የእነ ኃይለ ሥላሴ ባህል ነበር እና እንዳይጠፋ ብዬ እዛ ብዙ ጊዜ ስለምሰራ ሰርጎችን ይሄ መጥፋት የለበትም ቪዲዮ ላይ ማስገባት አለብኝ ብዬ ነው እኔ በእኔ ሀሳብ ነው ልክ የሰርጉን መክፈቻ ያደረግኩት እንጀራ ይስጣችሁ የሚለው አሁን የቤተ ዘመዱ ላይ ያለ አሁን ታሪኩ ይቀጥላል ማለት ነው።
አዎ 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 አዎ
አልሞተም።
አዎ
አሁን ሳይጠፋ አይቀርም። እንዲያውም ብዙ ጊዜ ነው፣ ረጅም ጊዜ ነው አሁን ባልደራስ ላይ መስራቴ።
በጣም ደስ ይላል። ትልቅ ዋጋ ያስወጣህ የትኛው ስራህ ነው የሚልም ነገር አንስቷል አቤ ከቤ።
ብዙዎች ናቸው። ያው ቪዲዮ ክሊፕን ስትሰሪ መቼም ብዙ ወጪ ታወጫለሽ። ምክንያቱም እዛው ቦታ ላይ ስለምትሄጂ ለአልባሳቶችን ስለምታወጪ። ግን መነሻዬ እሳቸው እና ለኔስ ሀገሬ የሚለው በብዛት ለአገር የተሰሩ ስራዎች ትልቅ ዋጋ አስከፍለዋል።
አዎ
ግን ትልቅ ዋጋ ከፍለዋል ብዬ አላስብም። ምክንያቱም ድምሩ ውጤቱ አንድነት ላይ ስለሆነ ለሀገሬ ስለሆነ ጥቅሙን ነው የምፈልገው። እዛ መጥቶ ገዥቶ የሚመጣውን ጥቅም ነው የምፈልግ እና ለሀገሬ ላይ ያወጣኋቸው ዘፈኖች ላይ ያወጣኋቸው ወጪዎች ከፍ ያሉ ናቸው። እንደዚያ ግን ከፍ ብሏል ብዬ አልፈራውም። መነሻዬን ሰርቼ እንደገና እሳቸውን ነው የሄድኩት ለኢትዮጵያ ሀገሬ፣ እንደገና ደግሞ ለኔስ ሀገሬ የሚለውን አሁን ለኔስ ሀገሬ ብዙ ነገስታቶችን አድርጌ ነው የዘፈንኩት።
አዎ
አጼ ምኒልክን በነበረበት ጊዜ አስመስዬ ብዙ ፈረሶችን ከ80 በላይ ፈረሶችን አድርጌ ነው በዛን ጊዜ ሲዋደቁ አገርን ነፃ ለማውጣት ፈረሶችም አስተዋጽኦ አድርገዋል በማለት ፈረሶችንም ሁሉንም እያንዳንዱን ነገስታቶችን አለባበሳቸው ምናቸውን አድርጌ ነው ለማህበረሰቡ እንትን ያልኩትና ያ ነገር ደግሞ ብዙ ወጪም ታወጭበታለሽ። እያንዳንዱ ቪዲዮ ላይ ሰዎች ሲኖሩበት ከፍለሽ ነው።
በጣም ደስ ይላል።
አዎ።
መልካም እንግዲህ በጣም ኢትዮጵያዊነት ላይ አንድነት ላይ ቀደም ሲል እንዳልከው ብዙ ሰርተሃል። ከሰራሃቸው ስራዎች መካከል ቀደም ሲል ስለ መነሻዬና ስለ እሳቸውም እያነሳን እየተጫወትን ነበርና እሳቸው ያው ወሎ ላይ ከተሰራው ስራ መካከል በጥቂቱ ለተመልካቾች እንጋብዛቸውና እንግዲህ ዳይሬክተራችን አዘጋጅታለች ብዬ አስባለሁኝ። ቀንጨብ አድርገን እንጋብዝና መልሰን ደግሞ ጨዋታችንን እንቀጥላለን።
ደስ ይለኛል።
ተካፍለን እንብላ አንድ እንጀራ ላስር ይላል ቁርአኑ ወንጌሉም ሲያስተምር ወሎ ወሎ መቼ በፍቅር አዱንያሽ ታቻችናለሽ ወሎ። እኔ በስማም አልኩኝ አንቺ ቢስሚላሂ በአንድ ቤት አረገን እንዳንለያይ የመስጊድ ጨረቃው በመስቀሉም ቃል በአንድነት ምሰሶ በፍቅር ጠብቋል። አሄ ናይ ነይ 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 ነይ። ተካፍለን እንብላ አንድ እንጀራ ላስር ይላል ቁርአኑ ወንጌሉም ሲያስተምር ወሎ ወሎ መቼ በፍቅር አዱንያሽ ታቻችናለሽ ወሎ። እኔ በስማም
Some fruity flavor.
Taste fruity flavor.
Some fruity. Some fruity flavor.
Taste the fruity flavor. Flavor the moments, taste the fruity flavors with Mirinda.
ተመልካቾቻችን አርሂቡ ዝግጅታችንን ነው እየተከታተላችሁት የምትገኙት። ዛሬ ትንሳኤ በዓልን ምክንያት በማድረግ በእውቀቱ ሰሞን በበዓልና በሰርግ ዜማዎቹ የምናውቀውን ነው እዚሁ ስቱዲዮአችን ድረስ ጋብዘን እየተጨዋወትን የምንገኘው። መልካም የሆነ ጥሩ የሆነ ቆይታ እያደረጋችሁ እንደምትገኙ ተስፋ አድርጋለሁኝ። በውቄ ያው እንግዲህ ቀደም ሲል ስናነሳ ነበረ ስለ ሰርግ ስራዎች፣ ስለ ባህል ስራዎች እሳቸውንም ጋብዘን ነበር። ከዛ በኋላ ደግሞ ሳም ጉንጯን የሚል ስራም ሰርታ ነበር። እስኪ ስለሱ ማጫውተን።
አዎ፣ ሳም ጉንጯን እንግዲህ ከዛ በፊት ወሎ ራያ ራያ ወሎ ነው የሚል ዘፈን ሰርቻለሁ። ማህበረሰቡ ላይም ጥሩ ነገር አለው። እሳቸውን ወሎ ራያውን እንደውም የሰራሁበት ምክንያት እሳቸውን በምሰራበት ጊዜ ወደ ወሎ ሲሄድ የሰው አመለካከቱ በቃ እንግዳ ተቀባይነቱ በጣም ከምነግርሽ በላይ ሆኖብኝ ይህማ በሳቸው አልቆምም ሌላ ደግሞ ዘፈን እጨምራለሁ ብዬ ነው ያነሳስቶኝ ነው ደግሞ ሁለተኛ ስራዬን ወሎ ራያውን መስራት የጀመርኩትና ቆቦ ድረስ ሄጄ ነው የሰራሁት ወሎ ራያውን። ከዛ ያለው ፏፏቴ ያለው እንደምታየው ብዙዎቹ ሲያዩት እንዲያውም እንዴ ይሄ ዘፈን ቦታው ሌላ ጎጃም ነው እንዴ ምናምን ሊሉ ያስባሉ። ወሎ ውስጥ ነው ምናምን እላቸዋለሁ። እና እንዲያውም የበለጠ ለም ቦታ በብዛት ያለበት ወሎ ውስጥ ነው እና ከዛ በመቀጠል ሳምጉንጯን ከዚህ በፊት ከአበበ ብርሃኔ ጋር ነበር የሰራ ነው። ያው ትንሽ በኮሮናው ምክንያት አትነካኩ፣ አትጨባበጡ የሚለው ስለነበር ያዝ እጇን ሳም ጉንጯን የሚለው ነገር እኔ ጋም ዘፈኑ ላይ ስለነበረ ትንሽ ጊዜ አቆይቼዋለሁ እንጂ ቪዲዮው የተሰራው ቅርብ ጊዜ ነው። ግን ዘፈኑ የነበረው ቆይቷል፣ በጣም ረጅም ጊዜ ቆይቷል ከኔ ጋር። አበበ ብርሃኔ የተወሰኑ ነገሮችን ሰጠኝና የተወሰኑ ነገሮችን እኔ ሞላለኋቸው፣ ዜማ ሞላለኋቸው እና አሁን ጥሩ ላይ ነው ያለው።
አዎ በጣም ደስ ይላል። አዎ በጣም ብዙ የሙዚቃ ቪዲዮዎችን ስመለከት ብዙዎቹ የሙዚቃ ክሊፖች ላይ በብዛት ጠላ እንዲህ እመለከታለሁ። ያው የበዓል ድባብ ቢኖረውም ጠላ ብዙ ጊዜ አያለሁኝና ጠላ ትወዳለህ እንዴ?
አዎ እወዳለሁ፣ ያደግኩበት ነው። ምክንያቱም የራሳችን መጠጥ ነው። ሰው ውስኪ ይወዳል አይደል?
አዎ አዎ
የሰው ምርት፣ ይሄ ደግሞ የራሳችን ምርት እኮ ነው። በጣም ነው የምወደው።
አዎ
ሁለተኛ ደግሞ natural ራሱ ተፈጥሮ ላይ ደግሞ ስትሄጂ ደግሞ ያ ነገር ይጋብዝሻል እንድትሰሪ፣ ያ ነገር ያደርግሻል እና በጣም እወዳለሁ።
አዎ
ግብጾችን አይተሽ ከሆነ አሁን ለምሳሌ ግብጦ ዘብዝፊና በቃሪያ በሽንኩርት ምለው ጋር ማርቆስ ቦታ ላይ ነው፣ ደብረ ማርቆስ ላይ የተለመደ ነው።
አዎ አዎ አዎ
እሱን ደግሞ እዛ ላይ አካትቼዋለሁ።
ምን ያህል ትጨነቃለህ ለቪዲዮ ክሊፖች?
በጣም እጨነቃለሁ። ምክንያቱም ልክ የምጨነቀው ቪዲዮ ላይ መጀመሪያ አይደለም፣ የምጨነቀው ኦዲዮ ላይ ነው።
ኦዲዮ ላይ ነው። ትክክል ነው።
አዎ ኦዲዮ መጀመሪያ፣ አዎ ምክንያቱም በጣም አሪፍ መሆን አለበት ኦዲዮ።
ድምፃዊ ነህ አንተ። ያው
ብዙ ጊዜ ዘፈኖች አንዳንድ ጊዜ የሚወድቁበት ምክንያት እንደኔ ግምት ለኦዲዮ ዋጋ ለመስጠት ይመስለኛል። በቃ በቪዲዮ ክሊፕ ምናምን እንሸፋፍነዋለን የሚሉትም ነገር ነው። እንሸፋፍነዋለን
እናመሰግናለን።
በማለት ስራው ኦዲዮ ላይ ያለው ነገር እንትን ይላል። ብዙ ጊዜ እኮ ቪዲዮዎች ሳይመጡ እኮ የአይን ጊዜ በሌለበት ጊዜ በጆሮ ጊዜ እኮ በጣም ብዙ ዘፈኖች ተደምጠዋል።
አዎ
ትልቅ አቅምና ትልቅ ጉልበት የነበራቸው ስለነበሩ ማለት ነው። አሁን ግን የምታያቸው ነገሮች በጆሮና በአይንም እያየሻቸው ብዙ ነገሮችን ሊሻገሩ አልቻሉም።
አዎ
የተወሰነ ሆይ ሆይ ተብሎ ይጠፋሉ።
አዎ
ግን በቪዲዮ ክሊፕ ያልተሰሩ እንደነ ሙሉቀን መለሰ፣ ነዋይ ደበበ፣ የተለያዩ እነ ጸጋዬ እሸቱ የተለያዩ ዘፈኖች በኦዲዮ ብቻ አመትን እያለፉ ነው። በአይን ጊዜም ጆሮ እየተፈለገ ነውና እኔ በብዛት መጀመሪያ ላይ ኦዲዮ ላይ ነው የማበረተው። በጣም ጥሩ አድርጌ ኦዲዮን እንትን ካልኩት በኋላ ለምስሉ ቀላል ነው። ከዛ በኋላ ያለው ነገር ይገልጽልኛል። ከዛ በኋላ ቀላል ነው የሚሆነው። የበለጠ ሲለብስ ምስሉ የበለጠ ይስብሻል እና የምጨነቀው ኦዲዮ ላይ ነው።
ያው ያው አንተ የባህል ስራዎችን ነው የሰርግ ስራዎችን ነው የምትሰራው። ላለፉት 2 አመታት 2-3 አመታት ደግሞ መጀመሪያ ኮሮና ነበረ። ከዛ በኋላ ደግሞ በሀገራችን ውስጥም የነበረው ሕግ የማስከበር ዘመቻው አለ። በእነዚህ ምክንያቶች ያው የሙዚቃ ስራ ትንሽ ቀዝቀዝ ብሎ ነበርና ያ ነገር ምን ያህል ተጽዕኖ አድርጎብሃል አንተ ጋር?
አዎ እኔ ጋር ብቻ አይደለም፣ ያው ሀገሪቱ ላይ ሁሉ ላይ ነው።
አዎ
ግን እንዳልኩሽ የኛ በደስታ ጊዜ በዛም ነው ቅድም ኢትዮጵያዊነት ብዬ የምዘፍነው ሀገሬን ስለምወድና በሰላም ወጥቼ በሰላም እንድገባና ሰርጌን ሰርቼ እንድገባ ነው።
አዎ አዎ
ሌላ ነገር የለውም። እና እንደ ማንኛውም ስራዬ ላይ እንትን ብሎብኛል። ግን እኔ ብዙ የሚገርምሽ ነገር ሰርግ ሲይዝ የአመት የስድስት ወር ምናምን ነው እንትን የሚሉት፣ ክፍያ ከፍለው ለእያንዳንዱ ቀብድ ከፍለው ለሆቴል፣ ለምግብ፣ ለሊሞዚን፣ ለባንድ ምናምን ብለው ነው ቀድሞ እንትን የሚሉት እና ያ ደግሞ እንትን ሲልባቸው የበለጠ ለሰው ነው የተጨነኩት።
እውነት ነው። ትጨነቃለህ።
እና እኔ በብዛት ኮሮናን ያለፍኩት ስራዎችን በመስራት፣ ስቱዲዮ ውስጥ በመግባት፣ አዳዲስ ነገሮችን ምን ያስፈልጋቸዋል በማለት ነው።
ያው
በዛ ነው ያሳለፍኩት።
መልካም ስልክ ስላለን ስልክ እንቀበል። ጤና ይስጥልኝ።
Hello
ጤና ይስጥልኝ።
hello፣
ይሰማል። ጤና ይስጥልኝ። ማን እንበል?
ይሰማል። ዮሐንስ በላይ ጆን ይባላለሁ።
እሺ፣ እንኳን አደረሰ ዮሐንስ።
እንኳን አብሮ አደረሰ።
እንግዲህ በእውቀቱ ነው የዛሬው እንግዳችን። በጣም እየደጋገመ ስምህን ሲያነሳ ነበረ። እስኪ አገኘው በእውቀቱን።
Okay፣ እንዴት ነህ?
ጆዬ ጆኒ እንዴት ነህ? እንዴት ነህ?
ሰላም ነህ? ሁሉ ሰላም
ሁሉ መልካም ይመስገን። እንዴት ነህ?
አለሁልህ። በዓል ሁሉ
ባህል ጥሩ ነው። እንዴት እንኳን አደረሰ።
እንኳን አብሮ አደረሰ።
አለን። እንግዲህ ዮሐንስ በላይ የምልሽ
አዎ ደጋግመ ስሙን እያነሳ ነበረ።
በጣም አዎ፣ በጣም ትልቅ አቅም ያለው ልጅ፣ በጣም ብዙ ነገሮችን ማግኘት የምችለው እሱ ጋር ነው ብዬ ገምታለሁ። ደግሞ የሰራቸው ስራዎች
መልካም እንግዲህ
ስለ ቦቄ መናገር እድል ካለኝ ደስ ይለኛል።
በጣም ደስ ይለናል። ከብዙ ስራዎቼ ጀርባ ዮሐንስ ነው ያለው እያለ ሲያወራ ነበርና እስኪ ስለ በእውቀቱ ደግሞ አንተ የምትለን ምንድን ነው? እንስማ።
አሁን በእውቀቱ ሳየው የትንሽ ትልቅ ነው። ለሚሰራቸው ስራዎች ጊዜና ቦታ ወስዶ የሚሰራ ልጅ ነው። የተሰጠው የጉሮሮ መክሊት ትልቅ ነው። በእውነት እኔ እንዳውም በነዛ ዘመን በነ ተስፋዬ ለሚሳ፣ በነ አበበ እንደዚህ በቃ እና በነ አበበ ብርሃኔ እና አበበ ያ ዘመን ያሉ ትልልቅ አርቲስቶች እኔ እንደ ትምህርት ቤት የማያቸው በነዛ ዘመን ቢፈጠር እላለሁ። ለምን በጣም የድምፅ ትልቅ ነገር የተሰጠው ጸጋ አለ። በዚህ ውስጥ ሆኖ ራሱን መስሎ የወጣ ነው። በሰርግ ስራ ላይ ስናየው ደግሞ በቃ ራሱን መስሎ የወጣ ነው። በባህል ቱባውንም ባህል ሳይለቅ አሳምሮ በመዝፈን ካሉት አሁን ከመጡ ወጣት ድምፃዊ ግንባር ቀደም የሆነ በጣም የማከብረው ወንድሜ ነው። ብዙ ጊዜ አሁን የሰርግ ወራት ላይ በሚመጣበት ጊዜ እንትን አለ። አሁን መጨነቅ እንደዚህ አሁን ለያዘው ሰርግ ኃላፊነቱን ለመወጣት እንቅልፍ የማይተኛበት ጊዜ አለ። ያ ሰርግ እስኪያልቅ ባንዱን አስጠንቶ ያ የሚያደርገው ይሄ ኃላፊነቱን እኔ በጣም አከብረዋለሁ እና በአጋጣሚ ደግሞ ለሚሰማው ለእሱ ሰርገኞች ያው በውቄ እንቅልፍ አይተኛም፣ እናንተ ሰርጋችሁ ሆኖ በቃ ያ ሰርግ እስከሚያልቅ ድረስ ኃላፊነቱን ለመወጣት ዘብ ቆሞ የሚያድር ጀግና ነው። ይሄ አርአያም ሊሆን ይችላል። ሌላው ስለ በእውቀቱ እንግዲህ ከአሉት የባህል ያልኩት ዘፋኞች ለየት የሚያደርገው ነገር አለ። ራሱን ዝቅ አድርጎ የመስራት መጣር ሁልጊዜ በጥረት ነው ልጁ ለውጥ እያመጣ እንትን ያየሁት እና በዚሁ በርታ ነው የምለው። እኔ ያው ስላገኘሁ ደስተኛ ነኝ በውቄ።
እኔም እንደዛው።
ሁላችሁንም በጣም አመሰግናችኋለሁ።
በጣም እናመሰግናለን ዮሐንስ በላይ ገጣሚና ደራሲ። መልካም በዓል ይሁንልህ።
መልካም በዓል።
እሺ እሺ።
አዎ እውነት ነው።
ደጋግመህ ስሙን ስታነሳ ነበረ።
ምክንያቱም ያው የምደጋግመው ያው ያለውን ነገር ስለሰራ ነው። ከስራ በስተጀርባ ያለውን ሰው መቼም ብደጋግሚው እዛው ስራው ላይ ስለምትገናኝ ነው እንጂ ሌላ ምንም ነገር የለውም።
እውነት ነው።
መነሻዬም አብረን የሰራ ነው። ግጥሙ የሱ ነው። ዜማና ዜማው ከኔ ጋር ነው የሰራው። እሳቸው ላይም የሱ ነው። ግጥምም ዜማም ትንሽ እኔ የሞካከርኩት አለ።
ቆንጆ ቆንጆ ስራዎች ናቸው ደግሞ።
ጥሩ ጥሩ አንድነትን የሚፈጥሩ ናቸው። ለተለያዩ ልጆችም አሁን የቁርጥ ቀን ልጆች ብሎ ለልጅቷ ይስላህና የሰጣት ልጅ አለ እና በጣም አንድነት ላይ እንደገና ያጻጻፍ ስልቱ ብዙ ነገሮችን እንትን ያለ ስለሚሆን ነገም ከነገ ወዲያም ጥሩ ጥሩ ነገሮችን ስለምንሰራ ነው። ለዛ ነው።
ያው ቱባ ባህልን ሳይለቅ እንደምትሰራ አንስቷል። ያው ምስክር የምንሆነን ለብዙ ባንዶችም አርአያ መሆን ይችላል።
አዎ
በተለይም ደግሞ ሰርግ ላይ ሲሰራ የሚል ነገርም አንስቷል። ራስን ዝቅ አድርጎ ነው የሚሰራም የሚል ነገር አንስቷልና እንደው ትንሽ ስለ ባህሪም ብታጫውተን።
ማለትም ያው
የትንሽ ትልቅ ነው ብዙዎች እየደጋገሙ የሚያነሱት ነገር ነው።
አዎ ምክንያቱም ያው ኃላፊነትን ቅድም እንዳልኩሽ ኃላፊነት ቅድም እንዳልኩሽ ከባድ ነው። ያውም ሰርግን የሚያክል ነገር እንደው ኳስ ቢሆን ሊደገም ይችላል። ሰርግ ግን አይደገምም። የሚደገም ነገር ስላልሆነ በጥንቃቄ ነው ማለፍ የሚቻለው። የበለጠ ደስታን ነው የበለጠ ደስታ ካሰቡት በላይ ደስታን ጨምረው እንዲሄዱ ነው የምንፈልገው። እና ያው የኔ ባህሪ እንግዲህ ቶሎ ላኮርፍ እችላለሁ፣ ግን እረሳዋለሁ። ሁሌ እጥራለሁኝ። ስትይኝ ከማንም ጋር አታገኘኝም። ይሄ በቃ የሆነ ነገር የሆነ group ይኖራል አይደለ? እዛ ቦታ አታገኘኝም። ከጓደኞቼ ጋር ነው የምታገኘኝ። ራሴም ሁኜ የምኖር ሰው ነኝ። ሰው ጋር እንትን አልልም።
ያው ሙዚቀኛ ባትሆን ኖሮ ምን ትሆን ነበረ? ድምፃዊ ባትሆን ኖሮ?
ይሄ ብዙ ጊዜ ተጠይቄ ስለነበረ ያ የኔ ፍልስፍና ሌላ ነው። እንግዲህ የኔ ሙዚቀኛ ባልሆን ኖሮ ሙዚቀኛ ነው የምሆነው። ባሌ ብቻ ነው ማውራት የምችለው።
ከልጅነት የምትፈልገው እሱን ነበረ።
በቃ
ሙዚቃ በማትሰራበት ጊዜስ ምን ትሰራለህ?
እንግዲህ ሙዚቃ በማልሰራበት ጊዜ አንዳንድ ጊዜ ሙዚቃ ሰማለሁ፣ አንዳንድ ጊዜ ፊልም አያለሁ፣ መጽሐፍ አነባለሁ። በቃ በዚህ በዚህ አይነት ነገር ነው የማሳልፈው። አሁን ደግሞ ቅድም እንዳልኩሽ ያኛው ቤት ስላለ አሁን የሞጣው ቤት focus ኤን ሀሳቤን ደግሞ ወደ ሞጣው የባህል ቤት አድርጌያለሁ።
ጊዜ
እሱን በጎን ለጎን እየሰራው ነው።
በጣም ደስ ይላል። ብዙ ጊዜ እንግዲህ ያው ጣትን ከጣት ማበላለጥ አይቻልም ይባላል። በእርግጥ ግን እንደው ከሙዚቃዎች መካከል አብልጠህ የምትወደው ለእኔ ልዩ ቦታ አለኝ የምትለው ስራ የትኛው ነው?
አሁን እንዳልኩሽ ያው መልሰሽዋል፣ ግን ከባድ ነው። እኔ እሳቸውን በጣም ወደዋለሁ።
ምክንያት ምንድን ነው?
በቃ አንድነትን ሁሉ ነገር ሌላ color ይሰጠኛል። የዛን ዘመን ጊዜ ያስታውሰኛል እሳቸውን፣ የአንድነትን ዘመን ጊዜ፣ የጥሩነትን ጊዜ ዘመን፣ አብሮ የመብላት፣ አብሮ የመተባበር፣ አብሮ የመተሳሰብን ጊዜ ያስታውሰኛል። በመቀጠል መነሼ፣ እሱ መነሼን እንደ መነሼ ባልይዘውም በሁለተኛ መነሼን እንትን እለዋለሁ
ኢትዮጵያዊነት ላይ አንድነት ላይ የሚያተኩሩ ስራዎችን እኔ ደግሞ ጉስም ጉስም ትለኛለህ ብዬ አስቤ ነበር።
ስለሚያቀነቅና።
ምክንያቱም ከህዝብ ጋር ያስተዋወቀ ስራ ስለሆነ።
አዎ ምክንያቱም ያው እሱ ቢሆንም የበለጠ ደግሞ እያሳደግሽው ጥበብን ከፍ እያደረግሽው ውስጥሽ እየገባ እየመጣ ሲመጣ እኮ እንዲሁ ልጅ እንኳን እንዴት ነው የመጀመሪያ ልጅ ይሄን ያህል እኮ ነው ፍቅሩ። የመጨረሻው ልጅ አረም በጣም ይወደድ ቤተሰብ ላይ አይደለ ይመስለኛል ይባላል።
አዎ ትክክል ነው። አዎ ይባላል እንደዛ።
አዎ።
አዎ
እና እኔም ከፍ ያሉ የመጡ ስራዎችን እየወደድኳቸው ነው። ደግሞ የሚቀጥለውን ደግሞ እግዚአብሔር ያውቃል።
እንደው ሙዚቃችን ላይ ያለህ በተለይ የባህል ሙዚቃዎች ላይ ያለህ አስተያየት ምን ይመስላል? አንዳንድ የሚነሱ ነገሮች አሉ። በትክክል ቱባ ባህሉን አይቶ በደንብ ተረድቶ መስራት አለ። እንደዛም መስራት ያስፈልጋል። ባህሉን የሳቱ ስራዎችም ደግሞ አሉ የሚል የተለያዩ ሀሳቦች ይነሳሉና እዛ ላይ ያለ ሀሳብ ምንድን ነው አንተ?
እንግዲህ አሁን ዩቲዩብ በመጣ ነገር ላይ ብዙ ነገሮችን አበላሽቷል። ምክንያቱም ሙያውን ነገሩን ትቶ ወደ ገንዘብ የመጣ ነው። አሁን ለምሳሌ በማየት እይታን በመሆን አሁን በፊት ዘፈኖች ሲወጡ በቴሌቪዥን ነው የሚለቀቁት። በኢቲቪ ሲለቀቁ እንደ ብርቅ ነበር የሚታየው። ያ ደግሞ ጥረሽ ግረሽ አሪፍ ነገር ይዘሽ እንድትመጪ ያደርግሻል። ተመርጠሽ እዛ ቲቪው ላይ ስለሚለቀቅልሽ። አሁን ግን ዩቲዩቦች በመጡ ነገሮች ሁሉንም ደግሞ እየተግበሰበሱ የመጡ ነገሮች አሉ። ያ ደግሞ የበለጠ ዝም ብሎ የሆነ ለምሳሌ አንድ ጎንደረኛ ይባልና ወደ ሱሉልታ እንጦጦ ላይ ሄዶ ይሰራዋል። አንዴ እንደውም ከአናንድ ፕሮዳክሽን ጋር ከአማን ጋር ስንሰራ እሳቸውን እንትን ወሎ ራያውን ከዛ መጣን፣ ተቀርጸን መጣን። ከዛ የኔ ትንሽ የተወሰነ ነገር ይጎለው ነበር እኔን ለመግለጽ እና ወጣ ብለን እንስራው ምናምን ተባባልን። ወጣን ወደ ደብረ ብርሃን። ከዛ ሲያየው አየሩ አልመጣለትም። የነበረው እዛ ወሎ ላይ ያለው አየርና እዚህ ያለው አየር አልመጣ። ሄድን በቃ ተመልሰን ሄድን፣ እንደገና ቀርጸን መጣን። እና ብዙዎችን ቪዲዮ ክሊፖች አሉ፣ ጥራቱ አሪፍ ነው። የቪዲዮ ጥራቶች ከፍ እያሉ ካሜራው እያደገ ነው የመጣው። ግን በዛ መጠን ላይ ደግሞ የባህልን እንትን ልክም አላወጡትም። ብዙ ባህሎች ኢትዮጵያ ላይ ብዙ ነገር የሚነገር ስላለ እኔ አሁን ለምሳሌ ጎጃም ከተወለድኩኝ የደቡብ ዘፈን ብዘፍንስ፣ የደቡቡ የጎጃም ዘፈን ቢዘፍንስ፣ ይሄ አይነቱ ነገር ቢፈጠር የበለጠ እንትኑ እየሰፋ ይመጣል ልልሽ ፈልጌ ነው።
ያው መልካም። ያው ብዙ የሰርግ ስራዎችን ሰርተሃል፣ ብዙ ሰርጎች ላይ ተገኝተሃል፣ ብዙ ገጠመኞች ይኖርሃል ብዬ ተስፋ አደርጋለሁኝና እንደው ከገጠመኞች ብታካፍለን።
አይ ብዙ ጊዜ ገጠመኞችን ተናግሬያቸዋለሁኝ፣ ግን ተደጋጋሚ ነው የሚሆነው። ገጠመኝ በስንት በሆነ ምክንያት ነው የምታገኘው ገጠመኝን። ሁሌ መቼም የሚገኝ ነገር አይደለም። ግን ብዙ ጊዜ ብየዋለሁ። ያው ብዙ ጊዜ ጓደኛዬ ሰርግ ዘመዴ ነው ብሎ ዋጋ ቀንስልኝ ብሎኝ ቀንሼ፣ አጎቴ ልጅ ነው ምናምን ብሎ ቀንሼ፣ ያው ከ3 ወር ከ4 ወር በኋላ ፈረንጅ የሆነበት ጊዜ አለ። ሙሽራው መጣ እንዴ ምናምን ብዬ እስቲ
ለጓደኛዬ ቀነስኩ ብለህ ስትሄድ ሰርጉ ላይ ግን ፈረንጅ ነው።
ፈረንጁ ነው፣ አዎ ፈረንጁ ነው የምታገኝበት ነገር አለ፣ በዶላር ነው የምትከፍለው ብለህ ስቀሽ ታልፊዋለሽ።
አዎ እዛው ሰርጉ ላይስ ብዙ ገጠመኞች ይኖርሃል ብዬ አስባለሁ።
እንደዚህ እንደ አሙቁል እንትን እነዚህ ምንድነው ድንኳን የሚሰብሩ ለምሳሌ ሂልተን ሰርቼ እራት ላይ ደግሞ ግሎባል ነበረኝ።
አዎ
ወደ ግሎባል ሲሄድ ሌላ ልብስ ቀይሮ ሂልተን ላይ ያገኘሁትን ድንኳን ሰባሪ ከሙሽራው የበለጠ ፏ ብሎ ግሎባል ላይ ደግሞ ያገኘሁበት ጊዜ አለ። እነዚህ አይነት ነገሮች ሊያጋጥሙሻል።
በጣም ይገርማል።
አዎ
ከባህል ስራዎች በተጨማሪ እንደው ዘመናዊ ስራ ለመስራት ታስባለህ? ዘመናዊ ሙዚቃዎችን
አላስብም። ምክንያቱም ህዝቡ በሰጠኝ መንገድ መሄድና የህዝቡን ስሜት ተረድቼ ህዝቡን የሚፈልገውን ነገር በሰጠኝ ነገር የበለጠ ለማህበረሰቡ መስጠት ስለምፈልግ መውጣት አልፈልግም።
ሞክረህ ታውቃለህ?
ምክንያቱም ባህል ዘፈኑም ሰርጉ ዘፈኑም አቅም ይፈልጋል። ዘመናዊ መዝፈን እንደውም ባልሳሳትም ይቀላል።
ትክክል ነው፣ ትክክል ነው።
ምክንያቱም ባህል መዝፈን ነው የሚከብደው። ማምጣት ያን color ማምጣት ያን የባህል ቱባውን ማምጣት ለብዙዎቹ አልተሰጠም። ቅድም እንዳለው ዘሩ የባህል ዘፋኝ የሰርግ ዘፋኝ ሊሆን አይችልም። የባህል ዘፈን ስለዘፈነ የሰርግ ዘፈን ሊሆን ስለማይችል ማለት ነው።
አዎ አዎ
የራሳቸው color ስላላቸው እና ገና አልሰራውም ነው። የትኛውን ሳልሰራ ነው ወደ የትኛው የሚሄደው? እስቲ ገና ብዙ በባህልና በሰርግ ብዙ ነገሮች ስለሚጠበቁብኝ ይሄን ልጨርሰው እስቲ። ዘመነኞችንም ለዘመነኞች ይሰጣለሁ እስቲ።
አዎ ሞክረህ ግን ታውቃለህ?
ዝም ብዬ ለ training እሞክራለሁ። መኪና ውስጥ ዝም ብዬ እሞካክራለሁ፣ ለድምጼ እሞካክራለሁ።
አይ አይሆንም አልክ ለራስህ።
ቅድም እንዳልኩሽ እኮ ነው ስሜን አሁን ጉስምን ማንም ሊነጥቀኝ አይችልም።
አዎ
ምክንያቱም ማህበረሰቡ ህዝቡ ስለሰጠኝ ድምፁንም በሚስማማው ልኩ ስለሰጠሁት ብሰጠው ሊነጥቀኝ ይችላል።
አዎ። የምታደንቀው ድምፃዊ ማን ነው?
እንግዲህ ከባህል ታደሰ አለሙን በጣም የታወቀ ነው።
አዎ ያስታውቃል። አዎ
እሱ የሚባልለት ነው። ብዙ color እንዴት አድርጎ እንደሚዘፍነው ሰርጉ ላይ የሆነ ቦታ ላይ ለማዘን ይሞክራል፣ እየዘፈነ ለማልቀስ ይሞክራል። እንደገና ደግሞ ደስታን ይገልጻል። እዛ ውስጥ ታደሰ አለሙ ላይ ስሰማው ሰርግና ልቅሶ ነው የሚሰማኝ። ምክንያቱም ያሳዝነዋል። ለምሳሌ በባህላችን እንዴት ነው ሙሽሪት ጉልበት ስማ ስትወጣ ይለቀሳል። ሄደችብኝ የሚባል ነገር አለ አይደል? በባህላችን ያ ነገርን እዛ ውስጥ ይከተዋል።
አዎ አዎ
እንደገና ደግሞ መልሶ ደግሞ ደስታን ይዘራብሻል።
ደስታ።
አዎ እና ስመራመረው ብዙ ነው የታዴ ድምጽ።
አዎ በጣም አንተም በደንብ እንዲታወስ አድርገሃል።
አዎ በጣም
በራስህ ድምጽ በራስህ color ግን ታደሰ አለሙን በደንብ እንድናስታውስ አድርገህናል። እናመሰግናለን።
እኔም አመሰግናለሁ።
እንግዲህ ሰዓታችንም እያለቀ ነው። ቀጣይ ያሰብካቸውን ነገሮች አጫውተናል። ያው ጎጃም ቁጥር 3 እየመጣ ነው ብለናል። ከዛ ውጭስ ምን እንጠብቃለን?
ከዛ ውጭ እንግዲህ አንዳንድ ነገሮችንም ደግሞ በይቅርታ አንዳንድ ነገሮች እንደዚህ ከዩቲዩብ ጋር ጎን ለጎን ያልተከፈለኝ ክፍያዎች አሉ። በብዛት
ሰርታቸው
ሰርቼ በሚሊዮን ተቆጥረው ሆፕ ኢንተርቴንመንት ላይ ክፍያ ባለመክፈል በብዙ ሽማግሌዎች ልኬበት እምቢ ብሎ አሁን ወደ ክስ ሂጄ እሱንም አንዳንድ መቼም አንዳንድ ሰው ስሜትሽንም የምትሰሪውንም ነገር ሊያደናቅፍሽ ይፈልጋል። ልክ ይሄ ነገር ደግሞ ሲመጣ ደግሞ መልሰሽ ሰርተሽ ለማህበረሰብ ነው የምትሰጪው።
ያው
ማህበረሰቡ ደግሞ ዩቲዩብ ላይ ገብቶ ያየዋል እና ያን ነገሮች ዘመኑ ደግሞ የተሻሻለ ነው እና በዛ ነገሮቹ ደግሞ ልክ ክፍያው ካልተከፈለ ደግሞ የሆነ ስሜትም ይሰማሻል።
አሁን ደግሞ ያው ዘመኑም
አንድ ሰው ብቻ ጠቅልሎ የሁሉንም ዘፋኝ እየሰበሰበ አልከፍልም ካለ እዛ ላይ ችግር ስለሚመጣ እሱም በዚህ አጋጣሚ አገር ለቋል። ብሩክ ነው፣ ሆፕ ነው። እሱ ላይም ትንሽ ክስ መስርቼበታለሁ። ቅርብ ጊዜ እንግዲህ ይፈጸማል እላለሁ። የእኔ ደግሞ መፈጸም ደግሞ ለተለያዩ አርቲስቶች የመነቃቃትና እንትናቸውን ልፋት ዋጋቸውን የሚያገኙበት ስለሆነ ከሱ ጎንም ደግሞ የአልበሜንም ቀስ አድርጌ እያመጣው ነው። በቅርብ ቀን ግን ቁጥር 3 ጎጃምን ይጠብቁ።
አዎ፣ ስለዚህ በአልበምም በነጠላ ዜማም እየመጣ ነው ማለት ነው።
አዎ እውነት ነው።
በጣም እናመሰግናለን በእውቀቱ፣ በጣም ጥሩ ቆይታ ነበረን። ስለነበረን ጊዜ እናመሰግናለን። መልካም በዓል እንዲሆንልህ እመኛለሁ። ያው ከዛ በፊት ግን የምንሰነባበተው በሰርግ ዜማ ነው ከቴዲ ጋር፣ ቴዎድሮስ ያለው ጋር ትጨዋወትልናለህ። ከዛ በፊት ግን እንኳን አደረሳችሁ መልእክት ማስተላለፍ ትችላለህ፣ ማመስገን ትችላለህ።
እሺ፣ በጣም አመሰግናለሁ።
ለኢቲቪ መዝናኛ ኢቲቪ በጣም እንግዲህ ኢቲቪ ይቅርታ አድርጉብኝ promotion አይደለም እንግዲህ በጣም ብዙ ሰዎችን ያስተዋወቀ ትልቅ ነባር ኢቲቪ ነው እና
ያው አንጋፋ
በጣም አንጋፋ ቀደምት ብዙ የሚገርምሽ ነገር አዳዲስ ዘፈኖች ሲመጡ እንኳን በዩቲዩብ ማንም እውቅና የላቸውም።
እውነት ነው።
ኢቲቪ ላይ ግን ሲወጡ ብዙ ሳይለፉ ቶሎን ስም የሚያሰጥ ጣቢያ ስለሆነ በሱም ጣቢያ እንዲሁም በዚህ ሰዓት በጥሩ ሰዓት በአውደ ዓመት ዋዜማ ከእንግዴ ጋር ከሚጋቡ ጉስም ባንድ በሚጋቡ ሙሽሮች ጋር ስላገናኛችሁኝ እንዲሁ አመሰግናለሁኝ።
እናመሰግናለን።
ለመላው የክርስትና እምነት ተከታዮች እንኳን አደረሳችሁ ላለሁኝ። ለመላው ቤተሰቦቼ እንኳን አደረሳችሁ ላለሁኝ። እንዲሁም ለመጪው ደግሞ ለኢድ አልፈጥር ለወንድሞቼ ለሙስሊም፣ ለክርስቲያን፣ ለሙስሊም እህትና ወንድሞቼ እንኳን ለዛ ጾም ያብቃችሁ። መልካም በዓል።
በጣም እናመሰግናለን በእውቀቱ። መልካም በዓል እንዲሆንልህ እንመኛለን።
አሜን።
በቀጣዩ ዜማ ነው የምንሰነባበተው። ከቴዲ ጋር ትጫወትልናለህ። ተመልካቾቻችን እንግዲህ የዛሬው አርሂቡ ዝግጅታችን ይህን ይመስል ነበር። የትንሳኤ በዓልን ምክንያት በማድረግ ይህን የመሰለ ቆይታ አድርገናል። ያው ስቱዲዮአችንም አመት በዓል አመት በዓል እንዲሸት ቡና አዘጋጅተን ቄጠማውን ነስንሰን የአመት በዓል ድባብ እንዲሰጥ አድርገናል። እናንተም አብራችሁን ስለነበራችሁ ከልብ እናመሰግናለን። በዓሉ የሰላም፣ የጤና፣ የፍቅር፣ የደስታ እንዲሆንላችሁ እንመኛለን። ሳምንት ከሌላ እንግዳ ጋር የምንገናኝ ይሆናል። እስከ ሳምንት መልካም ሳምንት ይሁንላችሁ። ዳይሬክተራችን አለም አብራን ቆይታ አድርጋ ነበረ። እንግዲህ ሁሉም የስቱዲዮ ባለሙያዎቻችንም አብረውን ቆይታ አድርገው ነበረ። መልካም ሳምንት ይሁንላችሁ። መልካም በዓል።
እስቲ አብረን እንጫወታለን። እንግዲህ የሰርግ ወቅት ነው። ቸብ እስቲ አሁን እዚህ ላይ አሻሻው ገዳይ ገዳይ አሻሻው ገዳይ ገዳይ እስቲ ተቀበይ እንግዲህ። አሻሻው ገዳይ ገዳይ አሻሻው ገዳይ ገዳይ ቸብ እስቲ። ተማነሽ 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 እንደው የማነሽ ትንሽ ልጅ ተኝቷል ትቀሰቅሻለሽ። ኧረ የማነሽ የፍቅር ማለት ስንት ነው አገሩ? ኧረ የማነሽ ያወዛውዘኛል ሰዎች አለ ብሎና ኧረ የማነሽ አሻሻው ገዳይ ገዳይ አሻሻው ገዳይና ገዳይ ማምየው ገዳይ ነኝ ደም ረደም የቆላይ ደጋው ዘመድ ተሰብስቦት ጎረቤት ጓደኛ ዘመድ ተሰባስቦነ ሙሽሪት ሙሽራው ሰርጋቸው ታስቦ ሰርጋቸው ታስቦ በቦታ በእልልታና እንደውም ጭፈራ አዳሙ ሲደለቅ ነው ሲመጣ ዳንኪራ ነው። ደሞ ነይ ደሞ ነይ ነይ ደሞ ነይ የቤተ ዘመዱ ይታያል ጉርናሁ የቤተ ዘመዱን ይታያል ጉርናሁ ሙሽሪት ያላችሁን ዝናችሁ ነው ሙሽራው ያላችሁ ዝናችሁ ነው ትጅየን ያላችሁ አሁ ይትቢል ያላችሁ ዝናችሁ ነው ዘመዳ ዘመዱ ይታያል ጉርና አሆ አረ ገዳይ አረ ደሜ የምንጃር ነጭ ጤፍ የነመተምሳ የመንዝ ነጭ ጤፍ የነማይተምሳ የቁልዳ ነጭ ጤፍ የነማይተምሳ የታገኘሻለሁ ወድቄ ብነሳ ደሞ ነይ አካሌ ነይ ደሞ ነይ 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 ደሞ ነይ ያውና ያውና ይታያልና ሆ ያውና ያውና ይታያልና ሆ ሀገሯ በረሬ እንኳን ደብሬ ነው ሳትመኘው ጥጡኔ
ሪፖርቱ ነው ሙሽርታ ያላችሁ እንዳችሁ ነው ሙሽራ ያላችሁ ወንድም ነን ያላችሁ እስቲ አሁ ትጅየን ያላችሁ ናይ አሆ ናይ ገዛይ ናይ ናይ ዳሜ የምንጃር ነጭ ጤፍ እነመ ተምሳ የቡልጋ ነጭ ጤፍ እነመ ተምሳነ የምንጃር ነጭ ጤፍ እነመ ተምሳ የታገኘሻለሁ ወድቄ ብነሳ ደሞ ነይ አናካለ ነይ ደሞ ነይ ነይ ደሞ ነይ ናወየው ናይ ናካሌ ነይ ደሞ ናይ ነይ ደሞ ነይ ናካሌ ናይ ነይ ደሞ ነይ ነይ ደሞ ነይ ተላ አበተንዳ
የት አለ እስኪ በዓል እኮ ነው።